በመጽሐፍ ቅዱስ ሰዎች ከሲኦል እንደሚወጡ የሚያሳይ፣ ከሲኦል ወጥተው መንግስተ ሰማያት እንደሚገቡ የሚያሳይ አንድ የመጽሐፍ ቅዱስ ጥቅስ አምጣ።
እግዚአብሔር አምላክ ወደ ሲኦል ያወርዳል ከሲኦልም ያወጣል የሚል መጽሐፍ ቅዱስ ክፍል እኮ በቅዱሳኑ ላይ የሚያድረው አድሮ የሚሰራው እግዚአብሔር አምላክ ስለሆነ ማለት ነው።
ስለ እግዚአብሔር አልጠየቅኩም brother፣ ስለ ሲኦል ስለ እግዚአብሔር አልጠየቅኩም። አንጣ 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 ማስረጃ አምጣ።
በቅዱሳኑ ላይ አድሮ የሚሰራው እግዚአብሔር አምላክ ነው።
ማስረጃ አምጣ።
በራሳቸው የሚያደርጉት አንዳች ነገር ስለሌለ ማለት ነው።
ማስረጃን የጠየቅኩ brother።
ነገርኩ እኮ በቃ ነገርኩ እኮ።
የለም።
እግዚአብሔር አምላክ ወደ ሲኦል ያወርዳል ከሲኦልም ያወጣል ይላል።
So ጥቅስ የለህም፣ ጥቅስ የለህም brother፣
ነገርኩ እኮ ወንድማችን፣ ከዚህ የበለጠ ጥቅስ ምንድን ነው የምትፈልገው?
ጥቅስ የለህም። ዘታውስ ልለፍ በቃ የለህም፣ ስለሌለ ነው። እሺ so ወደ ዋናው point ልመልስ። አዎ በቃ ቢኖርማ ትጠቅሰው ነበር፣ ስለሌለ ግን የለህም። አየህ መጽሐፍ ቅዱስ ቆይ አንዴ አትደረብ፣ እኔ ሳወራ አትደረብ።
ነገርኩ እኮ በቅዱሳኑ ላይ አድሮ የሚሰራው እግዚአብሔር አምላክ ነው።
እሺ አለ ጥቅስ አምጣና ሰው እግዚአብሔር ከሲኦል በሰዎች እንደሚያወጣ ማስረጃ አምጣ።
ያ በቅዱሳኑ ላይ አድሮ የሚሰራው እሱ ስለሆነ ነው።
አምጣ ማስረጃ brother።
ነገርኩ እኮ ቅዱስ ጳውሎስ በጨርቁ እንደፈወሰ ታምናለህ አይደል?
Brother ከሲኦል እግዚአብሔር ሰዎችን ከሲኦል አውጥቶ ገነት እንደሚያስገባ ማስረጃ አምጣ።
Okay፣ እሱን ልስጥህ። እግዚአብሔር አምላክ ከሲኦል ወደ ሲኦል እንደሚያስገባው ከሲኦልም እንደሚያስወጣ
ስሙት እንግዲህ በጣም ማለት እኔ brother አይዞ ወዳጅ፣ መጀመሪያ ስሜታዊ አትሁን። የጠየቅኩ ጥያቄ ሰው እግዚአብሔር በሰዎች ከሲኦል አትደረብ brother፣ አትደረብ ወዳጅ፣ አትደረብ፣ አትደረብ brother፣ አትደረብ ወዳጅ።
እዚህ ጋር እኮ አሁን ያሳየኝ የለ የክርስቶስ ሳምራ ገድል ላይ ያሳየኝ እኮ ክርስቶስ ሳምራ በራሷ እንዲህ ያደረገች የሚል አይደለም ያሳየኝ። የስራውን የሰራው እግዚአብሔር አምላክ ነው።
ማለት ለምን ትደረባለህ? ይሄው እድል ልስጥ። መጽሐፍ ቅዱስ ስትለን አልነበር? ይሄው መጽሐፍ ቅዱስ እድልን ተጠቀምበት አይደል? ቃሉን ክፈተው። መጽሐፍ ቅዱስን ገልጠ እግዚአብሔር አምላክ ሰዎችን በሰው አማካኝነት ከሲኦል እያወጣ ወደ ገነት የሚያስገባበት ኪዳን የተሰጣቸው ቅዱሳን ካሉ ከእግዚአብሔር ቃል አሳየ።
አሁንም ልድገምልህ ዳኒ፣ እግዚአብሔር አምላክ ወደ ሲኦል ያስገባል ከሲኦልም ያስወጣል ይላል።
ጥቅስ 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 መድገም ጥያቄውን ምን ለምን ትደግመዋለህ? የለም። አየህ፣ ስለሌለ ነው። በቃ እኛ አሁን ዓላማችን ምንድን ነው? ትውልዱ ባዶ አንዱ ነገር ድነት ትምህርታችሁ ግራ የሚጋባ መሆኑን ለትውልዳችን ማሳየት የለም።
አይ በመሰረቱ አማርኛ አብዛኛው ፕሮቴስታንት አማርኛ እንትን ክፍለ ጊዜ በጣም እንደምትፎርፉ ነው የሚያሳየው።
አለ አለህ ወይ ወዳጄ? አይዞ brother፣ ካንተም ብሶ ማለት ነው።
እስኪ አማርኛ ተማሩ መጀመሪያ ማለት ነው። ምክንያቱም
ካንተም ብሶ ማለት ነው በአማርኛ brother። Come on አላቅም ማን ገደለው፣ ማስረጃ የለኝም። ማን ገደለው brother? በቃ የለኝም ማስረጃ። ሌላ ቀን ተዘጋጅቼ እመጣለሁ። አለቀ ወዳጄ። አፍ በፈታንበት ቋንቋ አማርኛ እንደማንችል ምናምን ለማድረግ ትሞክራለህ እንዴ? እዚህ ውስጥ እኮ አዋቂ ነው ያለው ወዳጄ። ሁሉም እኮ ማለት ምናልባት ከእኛና ከአንተ ከምናወራው በላይ የተማረ ህዝብ ነው ያለው። የወንጌል አማኝ ብለህ የምትጠራው ማለት ነው ወዳጄ። አማርኛ ቁጭ አድርጎ የሚያስተምርህ እኮ ነው። ብዙ መጽሐፍትን የጻፉ ሰዎች ናቸው ቁጭ ብለው እየሰሙ ነው ያሉት። Brother እድል አግኝተን mic ስለያዝን ሁሉን አዋቂ አድርገህ ራስን ስላለ እንዴ ወዳጄ አይዞ። So የለኝም፣ it's okay። አየህ የለኝም፣ it's okay ወዳጄ።
አይ አይዞኝ ዳኒ፣ እንዲህ ይላል እንግዲህ መጽሐፈ ሳሙኤል ምዕራፍ 2 ከቁጥር 6 ላይ፣ ያ መጽሐፈ ሳሙኤል ምዕራፍ 2 ከቁጥር 6 ላይ እንዲህ ይላል፣ እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣልም ይላል።
Brother ጥቅስ አገኘ፣
በቅዱሳኑ ላይ አድሮ የሚሰራው እግዚአብሔር አምላክ ነው።
ማስረጃ
ነፍሳትን ከሲኦል ማውጣት ወደ ሲኦል ማውረድ የሱ ነው፣ ስልጣኑ የሱ ነው።
ማስረጃ ማስረጃ እግዚአብሔር ይኸውልህ፣ ስለ እግዚአብሔር አሁን ይኸውልህ አንተ በቅዱሳን አድሮ የምትለውን እሱን ከእግዚአብሔር ቃል አምጣ።
አነበብኩልህ።
እግዚአብሔር በቅዱሳን አድሮ ልክ በክርስቶስ ሳምራ ያወጣል ብለህ እንደዋሸኸው በእግዚአብሔር ቃል ውስጥ ይሄ ውሸት ካልሆነ አሳየን። በእግዚአብሔር ቃል ውስጥ ሰዎች ከሲኦል የሚያወጡበት ኪዳን ከተሰጣቸው በማስረጃ አውጣ። ስለ እግዚአብሔር አልጠየቅንም እኛ እግዚአብሔርን የምናምን ሰዎች ነን።
Okay መልካም። እሺ እሺ፣ ላስረዳሽ።
ማስረጃ አምጣ፣ አምጣ ማስረጃ።
እሱ ችግር የለውም ላስረዳሽ።
ጥቅስ
ቅዱስ ጳውሎስ ሙትን በጥላው ሲያስነሳ፣ ድውያንን በጨርቁ ሲፈውስ፣ ቆይ አንድ ጊዜ አድምጠኛ እኮ አድምጠኛ አንድ ጊዜ
ጥቅስ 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 አምጣ። ጥቅስ ከሲኦል ወጥቶ ገነት የገባ ሰው ጥቅስ አምጣ።
አድምጠኛ ወንድም አለም ላስረዳህ እኮ ነው።
ጥቅስ አምጣ ወዳጄ። ጥቅስ ጥቅስ brother አትደበቅ። ጥቅስ አምጣ። ጥቅስ አምጣ።
በቅዱስ ጳውሎስ ላይ አድሮ የሰራው ማን ነው?
ጥቅስ አምጣ። ቅዱስ ጳውሎስ ከሲኦል
በቅዱስ ጳውሎስ ላይ አድሮ የሰራው ማን ነው?
አውጥቶ ገነት ያስገባበትን ቦታ አምጣ።
አነበብኩልህ እኮ እዚህ ጋር የለ እኮ የለ።
አሁን ጥቀሰዋ ወዳጄ brother አምጣ።
እግዚአብሔር አምላክ እግዚአብሔር ይገላል ያድናልም፣ ወደ ሲኦል ያወጣል፣ ወደ ሲኦል ያወርዳል ያወጣልም ይላል።
ስለ እግዚአብሔር አልጠየቅንህም። በቅዱሳን አድሮ የምትለውን ስለ እግዚአብሔር አልጠየቅንህም። እሱ ክፍል ግራ ከገባ ምን ማለት እንደሆነ ይብን አስረዳሃለሁ።
ቅዱሳን ከእግዚአብሔር ውጭ የሚያደርጉት ነገር የለም።
አሁን ቆይ ቆይ ወዳጅ፣ እሱን ማውጣት አይችሉም፣ የላቸውም ስልጣን።
በራሳቸው የሚያደርጉት አንዳች ነገር የለም።
አለ የምትል ከሆነ አምጣ።
የማውጣት ስልጣኑ የራሱ ነው አልኩህ።
ቃል ኪዳን ከተሰጣቸው አለ የምትል ከሆነ አምጣ።
የሚያወጣው እግዚአብሔር አምላክ ነው።
የተሰጠ ቃል ኪዳን አለ የምትል ከሆነ አምጣ።
በቃ thank you። ለማንኛውም አመሰግናለሁ። ምክንያቱም መልስ የለህም። ዝም ብለህ እንትን ነው፣ ተራ አሉባልታ ስለሆነ።
ረስተው ነው። ጠያቂው እኔ ነኝ። ጠያቂው እኔ ነኝ brother።
አይ no፣ አይ ተራ አስረዳው እኮ፣ አማርኛውን በሚገባ በግልጽ መንገድ አስረዳው፣ አሳየው።
መልስ የለውም ትላለህ እንዴ brother?
መቀበል አለመቀበል የአንተ ድርሻ ነው።
ኧረ brother አታስቀን brother፣ በጣም የሚያስቀው ማለት ተጠይቀህ ጥቅስ
አይ ቢሆንስ ማለት ነው ዳኒ፣ always ማለት ነው ሀሜትና እንትን ብቻ ነው እንጂ አንዳች ቁም ነገር የላችሁም።
ተጠይቀ Brother አይዞህ ወዳጄ፣ ሰው ተጠይቆ ጥቅስ አምጣ ተብሎ ማምጣት አቅቶት ከዛ ዞር ብሎ ማለት ነው መልስ የለም ካልክ በጣም ነው የምታስቀው ማለት ነው brother። እና አይዞ።
No፣ አይ contradict አደረክ እኮ ካነበብኩ መጽሐፍ ጋር።
አይዞ አይዞ
ስልጣኑን የሰጣት ኢየሱስ ክርስቶስ ሆኖ ሳለ ክርስቶስ ሰምራ በራሷ ስልጣን አደረገች እያልክ ያነበብኩ እኮ።
አይዞ brother።
አማርኛ ክፍለ ጊዜ መውሰድ በጣም ጥሩ ነው። ተማሩ። ለማንኛውም ከሰባተኛ ክፍል አታቋርጡ።
አይዞ brother። አየህ ራስህ እንደዚህ ነው ማጽናናት ያለብህ። አጽናና። ሌላ ነገር ሌላም ሀሳብ አለ የምታጽናናቸው ዘመዶችን፣ ታች ያሉትን ሰዎች ምናምን brother።
እኛ እኮ የምንጽናናው በክርስቶስ ቃል ነው፣ በኢየሱስ ክርስቶስ ቃል ነው።
አንድ ጥቅስ ጥቀስ።
ቃሉን በምልአት ነው የምንቀበለው።
ይኸው እድል ሰጣለሁ። አንድ ጥቅስ ጥቀስ።
አንድ ጥቅስ ብቻ አንጠልጥለን አንሄድም።
በቃ የለም፣ አንድ ጥቅስ ሳይኖርህ በሙላት ልትቀበለው አትችልም። ይኸው ነው፣ ስለሌለህ ማለት ነው። ስለሌለህ አየህ፣ ቅድም የሳትከውን ትልቅ ውሸት ላሳይ። እኛ ኢየሱስ ክርስቶስን በማመን እንድናለን አልክ። ውሸት። አየህ፣ ውሸት። ኢየሱስን በማመን ሳይሆን ኦርቶዶክስ ውስጥ አትደረብ።
ስለዚህ ቆይ አይደለም፣ Okay እሺ፣ no፣ ልጅነትን ያገኘነው ክርስቶስ ሰምራን አምነን ነው። ክርስቶስ ሰምራን አምነን ነው።
አዎ፣ ይኸው እነኚህ ሰዎች ልጅነት ያገኙት በክርስቶስ ሰምራ ነው፣ በኢየሱስ
እስቲ okay፣ በክርስቶስ ሰምራ ልጅነት ይገኛል የሚል አንድ አውጥተህ አሳየኝ።
ይኸው ከሲኦል ነው አላየህም? እኔ ከሲኦል እኮ 3000 ነው።
No፣ አሳየኝ። በክርስቶስ ሰምራ ነው ልጅነት ያገኛችሁት የሚል አሳየኝ አልኩ።
ይኸው በየዕለቱ 3000 ነፍስ ታወጣለች። ማን? ክርስቶስ ሰምራ።
አሃ፣ ስለዚህ ልጅነትን አስገኝታለች እያልክ
እና ልጅ ሳይሆኑ ነው እንዴ ታዲያ?
ከዚህ በላይ ቀደዳ ምን አለ ታዲያ?
Brother?
እንግዲህ ተመልከቱ፣
አየው፣ ይሄ ነው ቀዳዳው ወዳጄ። ይሄ
ያላችሁበት የዘቀጠ አስተሳሰብ ማለት ነው።
ቤተ ክርስቲያን ናት ቀዳዳ ማለት ነው እኮ ወዳጄ።
አይልማ መጽሐፉ አይልማ አይልማ መጽሐፉ አይልማ።
ይኸው እነኚህ ሰዎች ይሄ ውሸት ነው አንተ ነው ያልከው፣ እኔ አይደለሁም።
ይሄ ውሸት ነው።
ቤተ ክርስቲያን ግን ውሸት ነው አትልም።
በውሸት የሚከብር ጌታ የለም።
ይኸው ቤተ ክርስቲያን ናት የጻፈችው፣ እኔ አልጻፍኩትም።
እና እግዚአብሔር አምላክ ወደ እውነተኛው መንገድ ሁሉ ይምራችሁ።
የወንጌል አማኞች አልጻፉትም።
No፣ አይልማ መጽሐፉ አይልማ።
ይኸው መጽሐፉ ይላል።
ምክንያቱም የትኛውም ኦርቶዶክስ
ይኸው ወዳጄ።
አምኖ ሳይጠመቅ ልጅነትን አግኝቻለሁ በኢየሱስ በክርስቶስ ሰምራ የሚል የለም።
Brother። እሺ brother፣ ይኸው ላንብብላ። እነኚህ ሰዎች ልጅነትን ሳያገኙ ነው የዳኑት እያልከን ያለው አይደለም። መቼስ ገነት የገቡት ያለ ልጅነት ነው ልትለን አትችልም አይደል?
No፣ አይደለም።
እና ታዲያ በኢየሱስማ
ሳታምን ልጅነት ይገኛል እያልከኝ ነው።
ይኸው መጽሐፍ እንደዛ ነው የሚለው።
አይልማ፣ ስለማይል እኮ ነው። አሳየኝ አልኩህ።
ይኸው ላንብብላ brother።
አንድ ሰው ቆይ አይደለም የሚል አንድ ሰው Okay፣ ልጅነትን አግኝተዋል የሚል አሳየኝ።
ላንብብላ ወዳጄ። እኔ ምን ትጠይቀኛለህ? እኔ ላንብብልህ ወዳጄ፣ እኔ ላንብብልህ። ይኸው
አንብብልኝ። እሺ፣ ልጅነትን አግኝተሃል የሚል ማለት ነው።
አይዞ brother አይዞ። እሺ፣ በየዕለቱ 3000 ነፍስ ከሲኦል ታወጣለች። ማን? ክርስቶስ ሰምራ። እነኚህ ከሲኦል የሚወጡት እና ልጅነት አትደረብ።
ልጅነትን አገኘ ይላል እዚህ ጋር። ልጅነትን አገኘ ይላል ወይ?
አዎ፣ መዳን ማለት ልጅነት ማግኘት ማለት ነው። አለቀ። የዳኑት በማን ነው? በክርስቶስ ሰምራ ኪዳን ነው።
አይ ዳኒ፣ እግዚአብሔር ይማራችሁ። ለማንኛውም ከዚህ በሽታ ሁላችሁንም የሚሰውራችሁ።
አይዞ አይዞ brother፣ አይዞ ወዳጄ አይዞ፣ ይወካም brother፣ ቀበላል።
Thank you በጣም።
አይዞ አይዞ አይዟችሁ፣ ጌታን አይዟችሁ። እሺ።
ማውራት
አሴቡህ ነው የሚለው። ሰላም፣ እንዴት ነህ?
እሺ፣ እግዚአብሔር ይመስገን።
አለን አለን። ከየት ቤተ እምነት?
ኦርቶዶክስ ተዋህዶ።
ኦርቶዶክስ ተዋህዶ። እሺ፣ ሰላም ነው።
እግዚአብሔር ይመስገን።
እሺ፣ ኦርቶዶክሳውያን ኢየሱስን አምናችሁ ድናችኋል። ኢየሱስ ያድናል።
እውነት ነው፣ ያድናል።
አዎ፣ እቺ እኮ አዎ የምትለው ቃል በጣም by the way ደስ የምትለን። እሺ፣ የእውነት?
እውነቴን ነው።
Okay። So አሁን የዳነ ሰው ነው እያወራን ያለ ነው።
አዎ።
አዎ።
የዳነ ግን ደግሞ ድነቱን ለመፈጸም እየተጋ ያለ።
አዎ። አዎ እያለን ያለው። እሺ። እ እ ድምፅህን ጮክ ትለዋለህ ማለት ጮክ ብለህ ብታወራ ደስ ይለናል ወዳጄ።
የዳነ እሺ፣ ይቅርታ። የዳነ ግን ደግሞ ድነቱን ለመፈጸም እየተጋ ያለ ወንድም ማለት ነው።
Okay፣ የዳነ ሰው። Wow። So ኢየሱስ ክርስቶስን ስታምነው ድነህ ነበር?
አዎ።
አዎን አለ። Oh, so ይሄ ቃል አንተ ህይወት ውስጥ ሰርቷል ማለት ነው። ላንብብልህ።
እሺ።
ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮም ይድናል የተባለው ቃል በአንተ ተፈጽሟል። ኢየሱስን አምነህ በልብህ በአፍህ መስክረህ ድነሃል።
አዎ።
አዎ አለን። እሺ።
ግን ድህነት በእኛ አስተምሮ
ታስረዳኛለህ። ቆይ፣ አይ አዎ ያልከትን ሀሳብ clear አድርገን ነው የምንሄደው። እሺ፣ አዎ ብለህናል። በጣም ደስ ብሎኛል። So በስንት ዓመት ነበረ የዳንከው?
የዳንኩት ከልጅነት ጀምሮ።
ኦ፣ በ40 ቀን ነው?
አዎ፣ ከተጠመቅኩ ጀምሮ። ከዛም በፊት ድኜ ሊሆን ይችላል። ምክንያቱም የእግዚአብሔር የማዳን ስራ ልዩ ልዩ ስለሆነ።
አዎ፣ አታውቀውም። ከ40 ቀን በፊት ይሁን አይሁን አታውቀውም።
አለማወቅ ሳይሆን እግዚአብሔር በአንድም በሌላም ሊያድነኝ እንደሚችል ስለማምን ከቤተሰቤ ስለሆነ የተቀበልኩት ሃይማኖቴ።
አሁን ግራ አጋባኝ brother፣ አሁን ግራ አጋባኝ።
ማለቴ
ከቤተሰብ ሰጡ፣ ከዛ በጡት መልክ ይሆን በምን መልክ ይሆን ወዳጅ?
No, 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 no ሳይሆን በ40 እና በ80 ስንጠመቅ የክርስቶስን ልጅነት አግኝተናል። ከዛ ጀምሮ ድኛለሁ እኔ አሁን ስላደግኩ ማለት ነው። ነገር ግን
አይ፣ እኔ አሁን የጠየቅኩ ወዳጄ፣ አይ
እሺ፣ ከዛ ጀምሮ ድኛለሁ። ከ40 ቀን ጀምሮ ድኛለሁ። እሺ፣ ይቅርታ።
እሺ፣ so አንዱን ምረጣ። So በ40 ቀን እንያዘው።
ከ40 ቀን ጀምሮ እሺ።
Alright፣ እኮ አንዱን እንምረጥ። በስንት እንያዘው?
ከ40 ቀን ከተጠመቅኩ ጀምሮ ድኛለሁ።
እሺ፣ so በ40 ቀንህ ላይ ኢየሱስ ጌታ እንደሆነ በልብህ አምነህ በአፍህ መስክረህ የዳንከው?
ቤተሰቦቼ ስለ እኔ መስክረውልኛል።
እኔ አንተን የጠየቅኩ።
ያ።
አንተ ኢየሱስ ክርስቶስ ጌታ እንደሆነ በልብህ አምነህ በአፍህ መስክረህ ነው ወይ የዳንከው? አንተን የጠየቅኩ።
ያኔ እኮ እኔ አላስተውልም በጊዜው።
እኮ ወይ አይደለም በለኝ ወይ ነው በለኛ ወዳጅ። እኔ ጥያቄ አንተ ኢየሱስ ጌታ እንደሆነ በልብህ አምነህ በአፍህ መስክረህ ነው ወይ የዳንከው በ40 ቀን ላይ?
ያኔማ በምን ለማን ነው የምመሰክረው? የምንመሰክረው ሰው የለም እኮ የምናገርለት። ምክንያቱም ያኔ ቃላችን ማውጣት አንችልም። You know it ግን
እኮ ይሄ ቃልን አንተ አምነህ ነው ወይ የዳንከው ወዳጅ? ከሆነ አዎ፣ ካልሆነ እኮ አይደለም ነው የሚባለው brother። እንደሆነ ግን
በዛ ጊዜ አይደለም። እሺ ይቅርታ፣ በዛ ጊዜ አይደለም፣ ግን እዛ ጊዜ ግን እንድድን ያደረገኝ ግን ቤተሰቦቼ ስለኔ የገቡልኝ።
ቆይ እሺ፣ so ስለዚህ በአፍህ መስክረህ በዛን ጊዜ ላይ በአፍህ መስክረህ በልብህ አምነህ አንተ አልዳንክም ማለት ነው።
እኮ አልኩህ እኮ ድነቱ ከዚህ ውጪ ባለው ነገር ድኛለሁ። ይሄ አንዱ የድህነት ምክንያት
ሰው በልቡ ሳያምን በአፉ ሳይመሰክር ይድናል እያልከን ያለኸው በሌላ ነገር?
ሳይናገር በትክክል በአፉ ሳይመሰክር ከእግዚአብሔር ጋር በምንገናኝበት communication ልንድን እንችላለን። ምክንያቱም እግዚአብሔር ከመናገራችን በፊት አስቀድሞ ስለሚያውቅ።
ሰው ያመነውን ሳይመሰክር ይድናል የሚል እስቲ ማስረጃ ስጠኝ።
ያመነውን ሳይመሰክር ሳይሆን በመናገሩ ሳይሆን ሳይናገር በፊት ይድናል። ለምሳሌ
ሳያምን ማለት ነው። ሳያምን ማለት ነው።
ሳያምን ሳይሆን ሳይናገር የሚለውን ነው። የማመን ትርጉም ላይ ልንመጣ ይችላል። ግን ሳይናገር መመስከር የምንትለዋ መቼም በአፍ
አሁን የእግዚአብሔርን ቃል ነው አምን። ይኸው መጽሐፉ ምን ይላል? ይኸው ላንብብልህ። ሰው በልቡ አምኖ በአፉ መስክሮ ይድናል ይላል።
ትክክል ነው።
ትክክል ነው። So አንተ በልብህ አምነህ ድነሃል?
በትክክል።
መቼ?
ከልጅነቴ።
በ40 ቀንህ?
ነገርኩህ እኮ። አዎ፣ ምክንያቱም እግዚአብሔር ከእናቴ ማህፀን ጀምሮ የሚያውቅ አምላክ ነው።
በ40 ቀንህ ቆይ ወዳጄ፣ በልብህ አምነሃል፣
ስለዚህ ያውቃል፣ ያድነናል።
እኔ ስለ ኢየሱስ ስለ እግዚአብሔር አልጠየቅኩም፣ ስለ አንተ ነው የጠየቅኩህ ወዳጄ። በ40 ቀንህ ላይ ኢየሱስ ክርስቶስ ጌታ እንደሆነ አምነህ ተቀብለህ ነበር ማለት ነው።
እውነት ነው።
ወንጌል ሰምተህ ማለት ነው። ሰብኮ ማለት ነው።
No, no፣ ወንጌል መስማት አይጠበቅብኝም። ከእግዚአብሔር ጋር ያለህ communication እኮ ይኸውልህ፣ እነዚህ ትዝ ይልሃል፣ ወደ ኢየሩሳሌም ሲገባ ህፃናቱ ዘንባባ ዝም እንዲሉ ለምን አታደርጋቸውም ሲል እነሱ ባያስመሰግኑ ምን ይላል?
እነዚህ ድንጋዮች እንኳን ያመሰግኑኛል ይላል። ስለዚህ እግዚአብሔር እንኳን ከህፃንነቴ አይደለም ገና ሳልፈጠር በማህፀን እያለሁ ያውቃል። ስለዚህ
እኔ ስለ እግዚአብሔር እውቅና አይደለም የጠየቅኩ፣ እኔ ስለ አንተ ነው፣ ስለ አንተ ነው የጠየቅኩ። እኔ የጠየቅኩ ስለ አንተ ነው።
እኮ ስለ እኔ ነው የምነግርህ። እኔ በዛም እድሜ አመሰግን ይሆናል። እኔ ያኔን ሆኜ
ገና ግምት ማለት ነው፣ ግምት ማለት ነው።
No፣ ግምት ሳይሆን መጽሐፍ ቅዱሳዊ ነው እንጂ በመጽሐፍ ቅዱስ ገና
ምንም ከአንተ ጋር አይገናኝማ። ምንም የሚገናኘው ነገር የለም። ይሄ እኮ የሚገናኘው ነገር
አምላኬ ከዛ በፊት አያውቅህም እያልከኝ ነው?
እኔ ስለ አምላክ ያውቅሃል አያውቅህም አይደለም።
እኔና እሱ communication የለንም እያልከኝ ነው?
ስለ አንተ አምላክህን ታውቃለህ ወይስ አታውቅም ነው ጥያቄው። ለምን ወደ አምላክ ጋር ትደበቃለህ?
አውቀዋለሁ። አምላኬን ሳልወለድ ገና ከእናቴ ማህፀን ጀምሮ አውቀዋለሁ።
የእግዚአብሔር ቃል እምነት ከምንድን ነው ይላል?
እምነት ከማወቅ፣ ከማወቅ፣ ከማወቅ።
ከምንድን ነው ይላል? የእግዚአብሔር እምነት ከመስማት ነው ይላል።
ከመማር፣ ከማንበብ።
እምነት ከመስማት ነው ይላል። የትኛውን ወንጌል ሰምተህ ነው በ40 ቀን አንተ ያመንከው?
ወንጌል ሰምቼ የማምነው ሳድግ ነው።
So በ40 ቀን ላይ የትኛውን ወንጌል ነው የሰማኸው? እሺ።
ወንጌል አይሰማም ከፍጥረቱ ጋር እኔ ያለኝ ከፈጣሪ ጋር ያለኝ ግንኙነት ወንጌል ሳይነበብልኝ በፊት ግንኙነት አለን ነው እያልኩ ያለሁት። እንኳን ከኔ ጋር ከፍጥረቱ ጋር አምላክ Communicate ያደርጋል።
Special ነው። Special ልጅ ነበር ከአንተ ትንቢት ምናምን ተነግሮልህ ነበር?
ታዲያ እምነት እኮ እምነት no፣ ትንቢት ሳይሆን እምነት የማይታየውን ነገር ማመን ነው አይደል? የማይታየውን አምላክ እያመን ነው አይደል ያለው?
አንተ ያ ደረጃ ላይ አልደረስክማ። ለማመን እኮ መስማት አለብህ የእግዚአብሔርን ቃል። የእግዚአብሔርን ቃል ሳትሰማ እንዴት ልታምን ትችላለህ?
No, no, no።
ወዳጄ 40 ቀንህ እኮ
እሱን እኮ አይደለማ፣ 40 መስማቱ በኋላ የሚመጣ ጉዳይ ነው። ግን ከዛ በፊት እኔ አምን ነበረ። በቤተሰቦቼ ውስጥ ባለው እምነት እኔ አምን ነበረ።
Oh, see፣ አሁን አወራ። በቤተሰብ ውስጥ ያለው እምነት አንተ ጋር ደርሶ ነበር ማለት ነው።
ትክክል።
እኮ እንደዛ በለና አሁን ይብራራልን። አላየ so brother ኣችን በቤተሰቦቹ ውስጥ ያለው እምነት እሱ ጋር ደርሶ ነበር።
እውነት ነው። ምክንያቱም እነሱ
Okay፣ በምንድን ነው በመወለድ ነው ያገኘኸው? በምንድን ነው ያገኘኸው አንተ ጋር? እሱን ነው
ያንን እምነቴን ነው።
አዎ፣ አንተ ጋር የደረሰው እምነት ከዘር ዘር ይተላለፋል። ምንድን
No, no, no፣ መተላለፍ ሳይሆን እኔ አምላኬን እንዳውቅ ያደረገኝ በቤተሰቦቼ በኩል የመጣ እምነት አለ።
እንዴት እንዴት አገኘኸው? እሱን እምነት እንዴት አገኘኸው? ብቻ ደግሞ በእግዚአብሔር ቃል።
በእምነት ነው። ነው፣ በእምነት ነው።
እንዴ ወዳጄ፣ እናትና አባት አመኑ ቃልን ሰምተው፣ አንተ ጋር እንዴት አንተ አመንክ ነው ጥያቄው።
አምላኬ በእምነት አውቀዋለሁ ነው የምልህ በልጅነቴ። እኔ የማያመንኩት ያኔ ስለ ልጅነት ነው አይደል የምታወራኝ? ከ40 ቀን በፊት ባለው
Brother ስለ አዋቂማ ቢሆን እስካሁን ትመልስለን ነበር brother። በልጅነት ላይ አሁን እኛም እኮ ግራ የገባን እሱ ነው።
ስለዚህ
አዋቂ ቢሆን አንጠይቅም። አምኜ ትለናለህ፣ ቃሉን ሰምተህ እንደሆነ ይገባናል። So አሁን እናትና አባት ጋር የደረሰው እምነት አንተ ጋራ በወተት መልኩ ነው የደረሰው ወይስ በዘር በኩል ነው የመጣው?
አይደለም።
በምን በኩል ነው እምነት አንተ ጋር ኢየሱስ አምላክ እንደሆነ አዳኝ እንደሆነ የሚያድነው እምነት አንተ ጋር የደረሰው በምን በኩል?
እነሱ ስለ እኔ አመኑልኝ እያልኩ ነው እኮ። እነሱ ስለ እኔ አምነው የእነሱ እምነት ለእኔ እምነት ይሆነኛል እስካድግ ድረስ ማለት ነው።
ኦ አየህ፣ አሁን ደግሞ ሀሳብ ቀየርክ።
ቃሉን እስክሰማ እስክማር ድረስ የእነሱ እምነት ለእኔ እምነት ይሆነኛል።
አየህ፣ እምነትን እንደዚህ ማውጣት ነው።
ልክ አንተ ልጅ በልጅነቱ ወላጅ ይዞ እንደሚሄደው እንደሚመራህ ማለት ነው።
ቆይ እንዳስከተቡ አዎ፣ እሺ። So እንደዚህ አየህ፣ አትደብቀው፣ አትደብቀው። So አሁን እናትና አባትህ አምነውልህ ነው እንጂ አንተ አላመንክም ማለት ነው።
No፣ የደበቀው አይደለም፣ ግልጽ ነው።
አሁን ቃሉን ትገልጠውና የእግዚአብሔርን ቃል ትገልጠውና ከመጽሐፍ ቅዱስ ሰዎች አምነውላቸው እነሱ የዘላለም ሕይወት ያገኙበትን መጽሐፍ ቅዱሳዊ ማስረጃ ስጠን።
እንዴት አምነውላቸው ማለት?
እናትና አባት አምነውላቸው ልጆች የዳኑበትን መጽሐፍ ቅዱሳዊ ማስረጃ ስጠን።
ኦ እሱ ስለ መዳን ትምህርት እኮ አይደለም ያወራነው፣ ስለ እምነት ነው አይደል እንዴ?
ወዳጄ።
መዳን ትምህርት ሌላ ነው፣ ነገረ ድነት ሌላ ነው። አሁን እኮ ስለ እምነት ነው። መቼ ነው ያመንከው አልከኝ?
ረሳኸው፣ ረሳኸው። አምኜ ነው የዳንከው ያልከውን ነገር ረሳኸው። በዚህ በአጭር ሰዓት ረሳኸው ማለት ነው እኮ brother። ካልረሳኸው ሰዎች እናትና አባት አምነውላቸው እነሱ የዳኑትን ሰዎች አሳየኝ ካልረሳኸው።
አልረሳሁትም። እንዴ ህፃናትን ጌታ አይቀበልም እያልከኝ ነው?
ወዳጄ፣ የጠየኩ ጥያቄ ተረሳው። አሁንም ላስታውስህ፣ እናትና አባት አምነውላቸው እነሱ የዘላለም ሕይወት ያገኙ ሰዎችን ከእግዚአብሔር ቃል አሳየኝ።
ለምሳሌ እናትና አባት ሳይሆን እነዛ በሄሮድስ ዘመን የተጨፈጨፉት ህፃናት
እናትና አባት ስለ እናቴና አባቴ ነው ያልከኝ ወዳጅ፣ አንተ ነው ያልከኝ እናትና
እኮ እነዛ ህፃናት ምንድን ልንላቸው ነው? እሺ?
እኔ ስለ እነሱ ህፃናት ትጠይቀኛለህ።
ሄሮድስ የጨፈጨፋቸው ህፃናት ስላላመኑ ሳያምኑ ነው።
አሁን የጠየኩህን ጥያቄ አሁን መልስልኝ መጀመሪያ።
እንደዛ የሚል እኮ የለም። እኔ እያልኩኝ ያለሁት ግን በምን አመንክ ስላልኩ
የለም። በጣም ጥሩ። በቃ ከሌለ የለም ነው። ምን ለምን ትታገላለህ? ለመጥቀስ ለምን ትሞክራለህ?
የለም ግን ደግሞ በህፃንነታቸው ሲሞቱ
Brother? የሌለ ነገር ለመጥቀስ አትሞክር ወዳጄ። ቆይ ወዳጄ፣ የሌለ ነገር መጥቀስ አትሞክር።
የለም ማለት ግን ትክክል አይደለም ማለት አይደለም አዳኒ።
እሺ፣ ትክክል ከሆነ ትክክል መሆናችሁን ትክክል መሆናችሁን ከእግዚአብሔር ቃል አምጣና አሳየን።
የሌለ መጽሐፍ ቅዱስ ላይ የሌለ ነገር የለም ማለት ነው እንዴ? ነገርኩ እኮ። ለምሳሌ ስለ በሄሮድስ የጨፈጨፋቸው እነዛ ህፃናት ዮሐንስ ራእይ ላይ ብዙ ቦታ ደጋግሞ ይነግራቸዋል።
በቃ የለም። አምጣና አሳየን።
ከክርስቶስ ጋር እንደነበሩ።
በእናትና በአባታቸው እንደዳኑ ማስረጃ ካለ ጥቀሰው።
No, በእናትና በአባት አላልኩም። እነዛ በምን ዳኑ? እሺ።
ወዳጄ፣ አሁን እኔ የጠየቅኩህን ጥያቄ ነው brother።
የእነሱ መልስ ነው የኔ መልስ የሚሆነው። እነሱን ያዳናቸው አምላክ እኔንም በዛ እድሜ ያድነኛል።
የእናት አሁን እያወራኝ ያለው ስለ እናትና ስለ አባት እምነት ነው ወዳጄ፣ አትደበቅ 10 ቦታ ላይ። አሁን እምነት አንተ የዳንኩኝ ብለህ የምታስበው በእናትና በአባት እምነት ነው።
እሺ።
So ለእናትና አባት እምነት ልጆች ይድናሉ የሚል መጽሐፍ ቅዱስ ማስረጃ ከሌለ የለኝም ነው የምትለው። የለኝም ነው የምትለው። እሺ፣ so ቆይ አንዴ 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 brother፣ ችግር የለም፣ እሱን ታስረዳናለህ brother።
በነገራችን ላይ ድህነት በአንድ ጊዜ የሚፈጸም አይደለም። ድኛለሁ፣ እየዳንኩ ነው፣ እድናለሁ ነው ያልኩህ።
So move እናርግ። ከሌለ ጊዜ ማባከን የለብህም።
በልጅነቴ ነው የዳንኩት እኮ ነው። እሺ።
ሌላ ቀን ተዘጋጅተህ ደግሞ ትመጣለህ። የተሻለ እውቀት የሚሆነው እሱ ነው። Alright, so እንለፍ ሌላ point ላይ።
በፍጹም። በፍጹም no, you can continue። ከዚህም ራሱ ብያለሁ። መቼ ነው የዳንኩ ላልከኝ ነው።
እሺ እሺ፣ ከዚሁ ጋር ልቀጥል።
በዛ ጊዜ ነው ድህነቴ የተጀመረው።
ቀጥሎ አለ።
አሁን ግን አሁን ግን ሳድግ
ከዚሁ ጋር እንቀጥል። አትደርባ brother፣ ልቀጥል ልቀጥል ልቀጥል
አይደለም፣ ሳድግ ግን ተምሬ አውቄ ነው የዳንኩት። እሺ።
ልቀጥል brother። ኦ አምነን ስታድግ አምነህ ነው የዳንከው
Okay። እያደጉ እያወቅኩ ስመጣ ግን እየተማርኩ እያወቅኩ ስመጣ
ስታድግ እኮ ስለዚህ አምነህ ነው የዳንከው ማለት ነው ስታድግ።
Of course እንዴ፣ ነፃ ፈቃድ ጌታ እኮ ሰጥቶሃል እኮ።
Of course, okay።
ያ በኋላ ሁላችንም እኮ አንተም እኮ ኦርቶዶክስ ሆነ ይሆናል እኮ ከዛ በፊት።
So እስክታድግ ድረስ አልዳንክም ማለት ነው። እስክታድግ ድረስ አልዳንክም ማለት ነው።
ምን አልዳንኩም ማለት አይደለም። አልዳንኩም ማለት ድህነቴን እየፈጸምኩ ነው ያደግኩት።
Brother ቆይ አትደባልቀው።
በኦርቶዶክስ ክርስትና ድህነት የሚቀጥል ጉዳይ ነው።
So ያለ እምነት ነበር ማለት ነው መጀመሪያ ላይ የዳንከው።
የሆነ ሰዓት የሚቆም አይደለም።
ያለ እምነት ነበር የዳንከው መጀመሪያ ላይ።
ምን አልከኝ? ያለ እምነት ማለት እምነቱንማ ነገርኩህ እኮ። ቤተሰቦቼ ስለ እኔ አምነው አስጠመቁኝ።
Come on brother፣ ስለ ቤተሰብማ መጽሐፍ ቅዱሳዊ ማስረጃ የለህም እኮ ወዳጄ።
ስለ እኔ ተገብተው አጠመቁኝ፣ አስጠመቁኝ፣ ወይ
ስለ ቤተሰብማ ለማውራት እኮ መጽሐፍ ቅዱሳዊ evidence የለህም brother። አሁን እኔ ግራ የተጋባን point ላሳየህ።
ቤተሰቦቼ በእኔ ቦታ ተገብተው እሺ።
እሺ ይኸውልህ ልክ እንደዚሁ አሁን ለምሳሌ እኔ በምን ዳንክ ስትለኝ የእግዚአብሔርን ቃል ልግለጥና ልናገር። ይኸው የእግዚአብሔር ቃል እንደዚህ ይለኛል። ቃሉ እንደሚለኝ እንደዚህ ይላል።
እሺ።
ላንብብልህ። Okay። ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና ይላል። አሜን። እኔ ኢየሱስ ክርስቶስ ጌታ እንደሆነ በአፌ አምኜ በልቤ በአፌ መስክሬ በልቤ አምኜ ድኛለሁ።
አሜን።
አየህ፣ የዳንኩበትን moment በደንብ አውቃለሁ።
እስከዛ
አልዳንኩም፣ አልዳንኩም።
እስከዛ ድረስስ? ከዛ በፊት ሞተ ቢሆንስ?
ሞቼ ያለው በቃ ሳልድን ሞትኩኝ አለ።
ሳትድን ሞት ማለት ነው። ታዲያ የክርስቶስ መሞት ለምንድን ነው?
Of course.
የክርስቶስ መሞት ምንድን ነው? ሳታውቅ በምን በሞት ለምሳሌ በ3 ዓመትህ በ4 ዓመትህ ብትሞት ያኔ ስለ ክርስቶስ ገና ለመስማትም ለማወቅም እድሜ ገና ነው።
የክርስቶስ ኢየሱስ
ስለዚህ ያኔ አንተ ስላላመንክ ተብሎ ሲኦል ነው የምትገባው።
አየህ፣ እሱን ለእግዚአብሔር ነው የምተውለት። እግዚአብሔር ጻድቅ ፈራጅ ነው። ቆይ አንዴ brother፣ እግዚአብሔር ጻድቅ ፈራጅ ነው።
እሺ።
የተጻፈውን አለ የምናምነው። Okay፣ ሕፃናት ወደ እሱ ይመጡ ዘንድ አትከልክሉ ብሎ ጌታ ተናግሯል አይደል? እኔ እግዚአብሔር ራሱ ተቀብሎኝ ሕፃንነቴን ራሱ ተቀብሎኝ ያድነኛል ብዬ አምናለሁ።
የሚል የለም መጽሐፍ ቅዱስ ላይ
እኔ አድርጌ አይደለም። ቆይ ቆይ፣ ሕፃናት ወደ እኔ ይመጡ ዘንድ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው።
እንደዛ የሚል አለ? No፣ በ5 ዓመቱ የሞተ ወይም በ4 ዓመቱ ሳይሰማ የሞተ ሰው ይድናል የሚል ነገር አለ መጽሐፍ ቅዱስ ላይ?
ቆይ እምነቴን አለ እየነገርኩ ያለሁት። አሁን ስለ መዳን መጽሐፍ የተጻፈውን የምናምነው እንደ ክርስቲያን እኛ የምናምነው ሰው በልቡ አምኖ በአፉ መስክሮ ይድናል። የእግዚአብሔር ቃል የመዳን ትምህርት በግልጽ ስለተቀመጠ ማለት ነው። ሕፃናት ስለሚድኑበት የመዳን መንገድ ግን እግዚአብሔር ጻድቅ ፈራጅ ስለሆነ ሕፃናት ላይ እምነትን ለማንሳት ቃል መስማት መቻል አለባቸው አይደል? የሰማ ሰው ነው በልቡ አምኖ የሚድነው። ከዛ ውጪ ሕፃናትን ለማዳን ብላችሁ specially ውሃ ውስጥ ነክራችሁ ዘይት ቀብታችሁ ይድናሉ የሚል የመጽሐፍ ቅዱስ ትምህርት የለም።
ደግሞ እኮ ለአንተም ያልከኝ ነው ይኸውልህ ወንድሜ። አሁን አመክንዮ አይደል ያነሳኸው?
እሺ
አመክንዮ ካነሳ በአንተ አስተምሮ ደግሞ ሰው ሳይሰማ ወይም ደግሞ ቃሉን ሳይመሰክር ከዛ በፊት ጌታ ቢጠራውስ? ለምሳሌ ወንጌል ያልተዳረሰባቸው ብዙ ቦታዎች አሉ አይደለም? ያው ታውቀዋለህ፣ የገጠሩ አካባቢ ምናምን። እነዚህ ሰዎች ሳያውቁ አደጉ እና እነሱ አልዳኑም ልንለው
ልክ ነው። ለእግዚአብሔር ነው እሱን የምንተው፣ እኛ የተጻፈልን
እሱን ነው የምልህ እኮ። ለዛ ነው እኛ ግን ይኸውልህ ቤተክርስቲያን ግን ስለምትጠነቀቅ ኦርቶዶክስ ቢያንስ
የእሷ የቤተክርስቲያን መጠንቀቅ አይደለም የምናወራው። አሁን ስለ ቤተክርስቲያን መጠንቀቅ አይደለም የምናወራው ወዳጄ። ቤተክርስቲያን ተጠነቀቀች አልተጠነቀቀች ለእግዚአብሔር የምትሆን ነገር ለእግዚአብሔር ነው የምትሆን ሁሉ ነገር።
ምን አጠፋ? አሁን በልጅነቱ ለእግዚአብሔር ልጅ መስጠቱን ከልጅነቱ ጀምሮ ክርስቶስን እያወቀ እንዲያደርግ ማድረጓ ቤተክርስቲያን ምንድን ነው ጥፋቷ ነው?
ያጠፋውን ላሳያ እኮ ላሳየ፣ ያጠፋውን ላሳየ። ለምሳሌ ውሃ ስለነካ የእግዚአብሔር ልጅ አትሆንም። ውሃ የእግዚአብሔር
ውሃ ስለነካ ሳይሆን ጥምቀት።
ጥምቀት እኮ ጥምቀት፣ በጥምቀት የእግዚአብሔር ልጅነት አይገኝም። የእግዚአብሔር ልጅነት የሚገኘው በክርስቶስ ኢየሱስ በማመን ነው። Okay፣ የእግዚአብሔር ልጅነት የሚገኘው በክርስቶስ ኢየሱስ በማመን ነው። አሁን አንተ
ምንድነው አገልግሎት? የመጠመቅ አገልግሎት ምንድን ነው?
ክርስቶስን በሚመስል ሞት ትንሣኤውን በሚመስል ትንሣኤ ከእሱ ጋር ለመተባበር አለቀ። ያመነና የዳነ ሰው ነው የሚተባበር። በሆነ ነገር ሳታምን በዛ ነገር ያልዳነ ሰው ሊተባበር አይችልም። So መጀመሪያ ምን ይቀድማል? እምነት ይቀድማል። ያመነ ሰው ነው የሚተባበረው። የገባህን ነገር ነው የምትተባበረው። ያልዳንክበትን ነገር
ሳትተባበር ብትሞትስ? ሳትተባበር ብትሞትስ?
ምን ያው ነው፣ ምንም በቃ እግዚአብሔር
ሳትጠመቅ ማለት ነው።
መጠመቁ ልጅነትን አያሰጥም።
ግን በነገራችን ላይ ዳኒ ማመንንስ እኮ አጋንንትም ያምናሉ ይላል፣ ይንቀጠቀጣሉም ይላል።
እኔ
ስለዚህ እኛ ከአጋንንት በምን ይለያል? እኔ እናንተን አሁን እኔ እናንተ በክርስቶስ እናምናለን እያልን ከአጋንንት ይሄ አይ እችን መልስልኝ።
ቆይ 10 ቦታ ላይ አትርገጥ። ጥያቄ ተመለሰልህ።
እሺ በእምነት ከሆነ ሰው ልጅ የሚድነው አጋንንት ያምናሉ፣ ይፈሩታል፣ ይንቀጠቀጣሉም ይላሉ ስሙን ሲሰሙ። ስለዚህ የኔና ያንተ እምነት ከአጋንንት እምነት በምን ይለያል?
አጋንንት ቢያምኑም አይድኑ። ኢየሱስ የመጣው ለአጋንንት አይደለም። ኢየሱስ የመጣው
ለምን ይመሰክራሉ እኮ። እንደውም ትዝ ይልሃል ሲመጣ ከጥብርያዶስ ማዶ በታንኳ ሲመጣ ጌታ ሆይ ክርስቶስ ሆይ እስከ መቼ ዝም ትለናለህ? ወደ እሪያዎቹ ውሰደን ብለው እኮ ተንቀጥቅጠው
ተመለሰልህ ወይ? ያወራሁት ነገር ተመለሰልህ?
አይ እቺን no
እኮ ካልተመለሰልህ you have to listen brother
ልልህ ነው። እሺ
እኮ እየነገርኩህ እኮ ነው ያለሁት ወዳጅ፣ እየሰማህ እኮ ስላልሆነ ነው።
እሺ sorry።
አጋንንቶች ቢያምኑም አይድኑም።
ማን ያለው?
ኢየሱስ ክርስቶስ የመጣው የሰውን ልጅ ለማዳን፣ የጠፋውን ለማዳን ነው። ኢየሱስ የመጣው ኃጢአተኛም በደለኛውን የሰው ልጅን ለማዳን። እግዚአብሔር
ግን አንተ በጠቀስክልኝ ጥቅስ ላይ ግን በክርስቶስም ብታምን ስሙንም ብትመሰክር ትድናለህ ይላል።
ቆይ ቆይ
አጋንንት ያምናሉ ደግሞ ይመሰክራሉ። ምንድነው ከኛ ይለያቸው ልልህ ነው። ከዚህ አሁን
ኢየሱስ አጋንንትን ለማዳን አልመጣም። ኢየሱስ የመጣው የሰውን ልጅ ለማዳን ነው። ያ እድል የላቸውም። እኔና አንተ እድል ግን አለን የመዳን። አጋንንት ግን የመዳን እድል የለውም የለውም። ክርስቶስ ሳምራ ናት ለማስታረቅ የምትሞክረው። የእግዚአብሔር ቃል ውስጥ እግዚአብሔር ከሴጣን ጋር የሚታረቅበት ምንም ground የለም። እግዚአብሔር የምህረት እጆቹን የዘረጋው በአምሳሉ ለፈጠረው ለሰው ልጆች ነው። ለዚህ ነው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል የሚለው። ስለኛ ነው ጌታ የተሰጠው። በማን? በክርስቶስ ኢየሱስ ስራ የሚድነው የሰው ልጅ ብቻ ነው። የሚድኑ የተጣሉ የመላእክቶች የሉ። ስለዚህ የእነሱ አመኑ አላመኑ ምንም የሚያመጣው ታሪክ የለም። ጌታ እንደሆነ ያውቃሉ። ምን deny ሊያደርጉት ነው እንዴ brother? አያደርጉትም እኮ፣ they knows ጌትነቱን እኮ መስክረዋል። አዎ፣ ግን ያድናቸዋል? አያድናቸውም። ለምን? የመጣው ኢየሱስ ክርስቶስ እነሱን ለማዳን አይደለም። ይሄ የእምነት መንገድ የሚሰራው የሰውን ልጆች ለማዳን ነው። መጽሐፍ ቅዱሳዊ ማስረጃ አለን? አዎ፣ ይኸው የእግዚአብሔር ቃል የተጻፈው ለኛ ነው፣ ለሰው ልጆች። ስለዚህ የምንድንበት ምክንያት ምንድን ነው? እሱ እግዚአብሔር እኛ እንድንድን ሲፈልግ ኢየሱስን አምነን እንድንድን መንገድ አድርጎ ስለሰጠን ነው ኢየሱስን።
ትክክል፣
ግልጽ ነው። የኔ ጥያቄ በደንብ አስተውል። ይኸውልህ ገባህ አይደል? ይኸውልህ የኔ ጥያቄ ቤተ ክርስቲያን ውስጥ እምነትን መሰረት ሳይሆን ያደረገችው ጥምቀትን መሰረት አድርጋ ነው ወንጌልን የምትሰብከው። Okay እሱ አይደለም አትበለኝ አብርሃም።
አይደለም። ሁለቱንም ዳኒ፣ ሁለቱንም ነው፣ ሁለቱንም ነው አይደለም። ስትሳሳት እያስተካከልኩ ልሂድ እንጂ እንዴ።
አይደለም እንዴ?
እሺ አይደለም።
ስትሳሳት ላስተካክል።
አንተ ለምሳሌ አምነህ አልዳንክም።
ዝም ብያለሁ እኮ ስታወራ።
አንተ አሁን አምነህ አልዳንክም።
ለምን?
ያመንከው አድገህ ነው brother። ካደግክ በኋላ ነው ያመንከው። አዮ።
ካደግኩ በኋላ መሰከርኩ በአፌ።
እኮ። ስለዚህ ካደግክ በኋላ እምነት የምትባለው የትኛው እምነት? ኢየሱስ ክርስቶስ ጌታ እንደሆነ በልብህ አምነህ ስለ አንተ እንደሞተ ተቀብለህ እሱን መስክረህ የዳንከው ካደግክ በኋላ ነው። አዮ፣ so ድነት የሚመሰረተው፣ ለሰው ልጆች የመዳን ተስፋ የሚመሰረተው መጽሐፍ ቅዱስ እንደሚናገረው በልጁ የሚያምን ከዛስ ያንን እምነቱን በልቡ አምኖ በአንደበቱ የሚመሰክር ሰው ነው ይድናል የሚለው። So የእግዚአብሔር ልጅነት ሚስጥር በጥምቀት በኩል ሳይሆን በእምነት በኩል ነው ሰው የእግዚአብሔር ልጅ የሚሆነው። So እምነት በጣም ወሳኝ ነው ማለት ነው። እንደውም ለኦርቶዶክስ ሰው ለምሳሌ ላሳይ፣ አንድ ካደገ በኋላ ስላደገ ሰው እናወራ እንዲገባ ማለት ነው። አንድ ሰው ኢየሱስን ባመነበት moment ሳይጠመቅ ይድናል በኦርቶዶክስ?
ድነት? አዎ።
አይድንም።
አዎ ይድናል።
አይ አይድንም።
ይድናል።
አይድንም brother። አሁን አንተ አሁን ቆንጆ ጴንጤ ሆነሃል።
ለምን አይድንም ትላለህ እንዴ? እኔ ያለኩበት
ቆንጆ ቆንጆ ጴንጤ ሆነሃል። ሰው ሳይ
ይኸውልህ፣ እኛ ነው ጴንጤነት አይደለም። እኛ ድህነትን ይኸውልህ interpret
ችግር የለም። እሺ፣ ቆይ አንዴ hold on ላሳይ። ችግር የለም። አሁን mute አድርገው እንደማይቀበሉ ላሳይ። Simple እኮ ነው። Yes፣ ከየት ቤተ እምነት ነህ?
ኦርቶዶክስ ዳኒ።
እሺ፣ አንድ ኦርቶዶክሳዊ ሳይጠመቅ ኢየሱስን ክርስቶስን የህይወቱ ጌታና ዳኝ አድርጎ በተቀበለበት በዛው moment ይድናል ወይስ አይድንም?
አይድንም።
አይድንም። አሁን አንተ ቆንጆ ጴንጤ ሆነሃል። አየህ፣ የኦርቶዶክስ ትምህርት
እኔ ነው
Yeah፣ የእሱ ኦርቶዶክሳዊ ነው፣ ግን ይድናል ብሎ አያምንም።
ሁላችን ኦርቶዶክስ እኮ እኩል ግንዛቤ አይኖረንም።
አረ ሌላ ሰው ጨምርልሃለሁ።
ኦርቶዶክስ መሆን እኮ ማለት አይደለም።
አረ ሌላ ሰው አረ ሌላ ሰው ጨምርልሃለሁ brother፣ ሌላ ኦርቶዶክሳዊ። እሺ።
ይኸውልህ፣ ድህነት በእኛ ማለት ነው።
እኮ በእናንተ ስለ ኦርቶዶክስ ነው የምናወራው። ህይወቴ ከየት ቤተ እምነት ነሽ?
ይኸውልህ፣ ማመን ራሱ ብዙ ነው እምነቶቹ ላይ ማለት ነው።
ቆይ ቆይ።
በፈጣሪ ማመን።
ቆይ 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 brother፣ ተው ተው።
እሺ።
ተው። እሺ፣ ህይወቴ ከየት ነሽ? ይቅርታ።
እኔ ክርስቲያን ነኝ፣ ይቅርታ።
እሺ ተባረክ፣ ችግር የለም። እሺ ዲቦራይ፣ ዲቦራ። እሺ ሌላ ኦርቶዶክሳዊ ካለ፣ አንድ ኦርቶዶክሳዊ፣ ሌላ አንድ ኦርቶዶክስ።
ከአስተምሮ ጋር ብንነጋገር አይሻልም? ከሰዎች ጋር ከምናወራ ዳኒ።
እሺ ማስረጃ እሺ ማስረጃ ስጠን።
አስተምሯችን እኮ ነው።
አይ አስተምሮ እንዳልሆነ ስለማቅ ነው ይሄንን እድል የምሰጥህ።
አስተምሯችን ነው እንጂ ይኸውልህ፣ አስተምሮ ይኸውልህ፣ ጸሎተ ሃይማኖት የሚለውን ካወቀው በእግዚአብሔር አብ እናምናለን ሰማይንና ምድርን የፈጠረ እያለ ያንን ብታነበው የእኛን የእምነት መሰረት
ማስረጃ አንድ መጽሐፍ ግለጥ። አንድ መጽሐፍ አንድ መጽሐፍ ግለጥ brother፣ እንድናምንህ አንድ መጽሐፍ አምጣ። ግልጽ እኮ ነው።
እንዴት መጽሐፍ ማለት መጽሐፍ ቅዱስ ነው ምንድን ነው?
እሺ ቆይ ላሳየ፣ simple ነው።
ትምህርተ ሃይማኖት የሚለውን ማንበብ ትችላለህ።
ቆይ Brother፣ የግለሰብ መጽሐፍ አትጥቀስ ወዳጄ።
ቀላሉ።
እኔ ጠየኩ በደምብ እንደ አንድ ኦርቶዶክሳዊ፣ ቆይ አንዴ brother፣ ስሜት ያቱ ማለት reality እኮ ነው።
አይ detail ለማወቅ
ይኸው እሺ፣ የማትገቡ ኦርቶዶክሳውያን ይህንን መልሱ። ቆይ አንዴ በቅንነት ይህንን መልሱ። አንድ ኦርቶዶክሳዊ ኢየሱስ ክርስቶስን ባመነበት በዛ ቅጽበት ሳይጠመቅ ይድናል? ይኸው በቅንነት መልሱ። ኦርቶዶክሳውያን እምነታችሁን ንገሩን። ሳይጠመቅ ይድናል ወይ? ኦርቶዶክሳውያን፣ ኦርቶዶክሳውያን።
እናውራ እኔ እናንተ እስከዛ ድረስ።
እሺ ላሳየ እንደማይድን።
የእኛን አስተምሮ ለምን አልነግርህም?
እንደማይድን ላሳይ brother። አይ ነው ማስረጃ ከሌለ ችግር የለም። እንደማይድን ላሳይ።
ለው መጽሐፍ ቅዱሳዊ ማስረጃም እሰጥሃለሁ።
ላሳይህ እንደማይድን brother፣ ላሳይህ፣ በእምነት ላሳይህ ወዳጄ።
እሺ።
እኔማ እኮ እምነቴ እኮ እሱ ነው። እኔ ለኔ እኮ እምነት እኮ አታሳየኝም፣ ግን ኦርቶዶክስ እንደሱ እንደማታምን ነው የማሳየህ።
የአንተማ እምነት ብቻ ነዋ። No, የአንተ እምነት ብቻ ነው። እኔ ግን እምነቴ አንዱ part ነው።
ላሳይ።
ሌላም ደግሞ ተጨማሪ ነገሮችም ደግሞ ስራዎች ያስፈልጋሉ የሚለው ደግሞ እጨምራለሁ። የሚፈጸም ስለሆነ እምነት ቅጽበታዊ ብቻ
አረ ወዳጄ 10 ቦታ ላይ አትርገጥ ወዳጄ። ሰው ኢየሱስን በማመኑ ብቻ፣ እሺ ደግሜ እጠይቅሃለሁ፣ ችግር የለም። ኢየሱስን በማመኑ ብቻ ሳይጠመቅ ይድናል ወይስ አይድንም?
ብቻ አያድንም።
በቃ አለቀ።
እምነት ብቻ አያድንም።
አየህ፣ ቆይ በቃ ስለዚህ
ብቻውን አያድንም። በማመኑ ያድናልና በማመኑ ይድናልና በማመኑ ብቻ ይድናል ይለያያል። You see, I have to
አይዞ brother፣ አይዞ።
I have to make it clear። ብቻ የሚለውና እምነት አንድ አይደለም። እና ይኸውልህ ነገረ ድነትን እኮ ነገርኩህ። እናምናለን፣ እንጠመቃለን፣ እንቆርባለን። ያንን ደግሞ በምግባር በሃይማኖት ይዘነው እስከ መጨረሻው እንጠብቀዋለን። ያልጠበቅከው እምነት ከአጋንንት እምነት አይለይም ነው በእኛ አስተምሮ።
ቆይ ወዳጅ፣ አሁን ርዕስ ለመቀየር ከፈለክ አይዞ አይዞ፣ ርዕስ ለመቀየር ከፈለክ አይዞ brother፣ ይኸው አሁን ደግሜ ደግሜ ልጠይቅህ brother፣ ይኸውልህ አንድ ኦርቶዶክሳዊ ኢየሱስ ክርስቶስን የህይወቱ ጌታና ዳኛ አድርጎ ተቀብሎ ሳይጠመቅ ቁርባን ሳይወስድ ይድናል?
ለዛ ነው እምነት ብቻ የማንቀበለው አጋንንታዊ እምነት ነው ብዬ interpret ላደርገው No, አይደለም። You can go ahead። እሺ። እንደዛ ማድረግ አይቻልም በእኛ አስተምሮ።
ይድናል ወይ? ገና በዛ ሰዓት ላይ ገና ሳይጠመቅ ይድናል ወይ?
ሳይጠመቅ ይድናል ወይ ማለት immediately የዛችሁ ቀን ነው?
ወዳጄ፣ አንድ ሰው እኮ ወዲያውኑ እኮ ኦርቶዶክስ ሆኖ ወዲያውኑ እኮ አይደለም የሚጠመቀው። እንዴት ነው የምታስበው? ኢየሱስ ክርስቶስን ጌታ እንደሆነ ገብቶት አዳኝነቱን ተቀብሎ እኮ ለመጠመቅ እኮ ጊዜያቶች ይፈልጋል።
እንጂ።
በኦርቶዶክስ ወዲያው አሳምናችሁ ወዲያው አይደለም የምታጠምቁት። Brother, come on፣ በ reality እንጂ በቃ አለቀ።
እናስተምረዋለን። እናስተምረዋለን።
በቃ ስለሱ ነው እያወራን ያለነው። አንድ ኦርቶዶክስ አትደረብ፣ አትደረብ፣ አትደረብ brother፣ አትደረብ።
ስናስተምረው ነው የሚቀበለው የሚያምነው። ስናስተምረው ነው እኮ የሚያምነው።
ምን ሆነህ ነው?
እሺ፣
ምን ሆነህ ነው አትደረብ? አንድ ኦርቶዶክሳዊ ኢየሱስ ክርስቶስን ጌታ እንደሆነ አምኖ በአፉ መስክሮ ከመጠመቁ በፊት የዳነ ሰው ነው ይባላል?
የሚጠመቀው የመዳነው የዛ ያመነ ቀን ነው እያልኩ ያለሁት። ምክንያቱም ይማራል። አንድ ኦርቶዶክሳዊ አይባልም።
ለምን ተዋሻለህ?
አንድ ኦርቶዶክሳዊ ለመባል መጠመቅ አለበት። እየነገርኩህ ነው። አንድ ኦርቶዶክሳዊ ስትል ነው አንተ ራሱ ጠይቀህ ልክ አይደለም እኮ ወንድሜ። አንድ ኦርቶዶክሳዊ ነው የሚባለው አምኖ ሲጠመቅ ነው። እስኪያምን ድረስ ኦርቶዶክስ አይባልም፣ ንዑሰ ክርስቲያን ይባላል።
እስከሚያምን ማለት
ተማሪ ነው ገና እየተማረ እየተማረ ገና ወደ ክርስቲያናዊ ህብረት አልተቀላቀለም። ስለዚህ ልክ
ነገ ነው የሚጠመቀው ይሄ ሰውዬ። ነገ ሌሊት፣ ነገ ጠዋት ነው የሚጠመቀው ይሄ ሰውዬ።
እሺ።
ይሄ ሰውዬ ነገ ጠዋት ሊጠመቅ እያለ
ነገ ጠዋት ሊጠመቅ ዛሬ
ዛሬ ድኗል ወይስ አልዳነም?
ድኗል።
ድኗል አለን brother። ከመጠመቁ በፊት ድኗል አለን። እሺ፣ እንዳትክድ ይሄንን። ከመጠመቁ በፊት ድኗል። ይሄ ሰውዬ ያለው በህይወቱ እምነት ብቻ ነው፣ ሌላ ምንም ነገር የለውም። ድኗል አለን።
ግን እኮ ሊጠመቅ እየተዘጋጀ No, ሊጠመቅ እየተዘጋጀ ነው።
አቋምህ ነው ወይስ ትቀይረዋለህ? አዎ፣ እየተዘጋጀ ነው፣ ግን አልተጠመቀም።
ቢሞት እንኳን ይድናል ይሄ ሰውዬ። እንኳን ይኸውልህ እንኳን
ድኗል ወይስ አልዳነም? ከመጠመቁ
ድኗል። ቢሞት ይሄ ሰውዬ እንደ ነገ ሊጠመቅ ዛሬ ቢሞት ድኗል።
እኔ ቢሞት አላልኩም።
በእኛ አስተምሮ ይሄ
እኔ ወዳጄ ቢሞት አላልኩም። ድኗል ወይስ አልዳነም ስልህ ድኗል አልከኝ።
ድኗል። አዎ።
So ወዳጃችን አንዴ እምነት ብቻ አያድንም ይላል፣ አንድ ቦታ ላይ ደግሞ እምነት ብቻ ያድናል ብሎ ያምናል ማለት ነው። ግራ የተጋባ እንደሆነ አየው እምነት። What is your stand? ይሄ ሰውዬ ከእምነት ውጪ ሌላ ነገር አድኖታል?
ነገ ሊጠመቅ ነው አልከኝ እኮ።
እኮ ነገ ሊጠመቅ ነው። ተጠምቋል?
Process ላይ ነው።
ተጠምቋል ወይ?
አዎ፣ በውስጡ መንፈስ ቅዱስ አጥምቆታል። Process ስርዓቱን መፈጸም ነው የቀረው። ይሄ
Brother፣ ምን ሆነ ነው? የመንፈስ ቅዱስ ጥምቀት ሌላ፣ የውሃ ጥምቀት ሌላ፣ አትደባልቅ።
ይኸውልህ እኛ እኮ ፈያታዊ ዘየማን በጌታ በስተቀኝ ያለው እኮ እንደ ዳነ ምናምን
ሰው ሳይጠመቅ ይድናል ብለህ ታምናለህ ማለት ነው።
ይኸውልህ exceptional case አለ ነው የምልህ። ለምሳሌ በመጨረሻ
ወዳጄ፣ እኔ ስለ exceptional case አልጠየቅኩም። ስለ exceptional case አይደለም እያወራን ያለነው። አትደበቅ። Exceptional case ምናምን አትበለኝ brother። የጠየቅኩ
ቅድም እንትን እንዳልከው ማለት ነው እኮ ህፃናት ቢሞቱ እግዚአብሔር ነው የሚያውቀው እንዳልከው ማለት ነው።
እኔ ስለ Exceptional case አልጠየቅኩህም። አንድ ኦርቶዶክሳዊ ዛሬ ላይ አምኖ ነገ ሊጠመቅ ባለበት ሰዓት ላይ እምነቱ አድኖታል ወይስ አላዳነውም ስል አድኖታል አልከኝ። ስለዚህ እምነት ብቻ፣ ቆይ ወዳጄ፣ እምነት ብቻ ያድናል ማለት ነው።
ብቻ ላጫ አላልኩማ።
ሌላ የለማ። ከእምነት ውጪ ሌላ ሰውዬ አልተጠመቀም፣ ቁርባን አልወሰደም፣ ሜሮን አልተቀባም። ከእምነት ውጪ ሌላ ምንም ነገር የለውም። ከእምነት ውጪ ይሄ ሰውዬ ያደረገው ምንም ሃይማኖታዊ ስርዓት ሚስጥር የለውም። ይሄ ሰው የዳነው በማመኑ ብቻ ነው ማለት ነው።
በማመኑ ብቻ አይደለም።
ምን አደረገሽ ሌላ?
በቃ already እኮ ይሄ ሰውዬ
ምን አደረገ ሌላ? Already ምን አደረገ?
ተዘጋጅቷል፣ ሊጠመቅ ተዘጋጅቷል።
Brother
ከክርስቶስ ልጅነት ሊካፈል ተዘጋጅቷል።
ተጠምቋል። ግን ተጠምቋል።
ቅድም ያልከኝ ስርዓቱን ነው የቀረው ወንድሜ፣ ስርዓቱ እኮ ነው የቀረው።
ተጠምቋል ወይ ወዳጅ?
አጭርና ግልጽ ጥያቄ።
አልተጠመቀም።
በቃ አልተጠመቀም። ሜሮን ተቀብቷል?
እሱም የስርዓቱ አካል ነው።
እሺ፣ አልተቀባም። አንዴ በለው እስቲ።
አልተቀባም።
ቁርባን ወስዷል?
ቅዱስ ስጋውን ክቡር ደሙን አልተቀበለም።
So ቁርባን ሳይወስድ፣ ሳይጠመቅ፣ በሜሮን ሳይቀባ ይሄ ሰው ድኗል አልከኝ። ከእምነት ውጪ ይሄ ሰው የፈጸመው ነገር አለ? የለውም። ቤተክርስቲያን ውስጥ የሚፈጸሙ ሚስጥራት እነኚህ ናቸው። ከነኚህ ውጪ፣ ከእምነት ውጪ ምንም ያደረገው ነገር የለም ይሄ ሰውዬ። So በእምነት ብቻ ይሄ ሰውዬ ድኗል ማለት ነው።
በእምነት ብቻ አይደለም።
አይዞ።
አሁን እኮ ይሄ ነው ልዩነታችን። ይሄ ልዩነታችን ይሄ ነው።
አይዞ።
ይሄ ሰውዬ
ሌላ ከእምነት ውጪ ያደረገው ነገር አለ ወይ ስልህ የለውም ብለኸኛል እኮ ወዳጄ። ከእምነት ውጪ ያደረገው ነገር አለ?
አይደለም።
ከእምነት ውጪ አይ brother፣ ከእምነት ውጪ ያደረገው ነገር አለ ወይ?
የዛችው ቀን ድኖ በጊዜው ለዛ ጊዜ አምኗል ይሄ ሰውዬ።
እኔ ስለሱ time ነው እያወራ።
ክርስቶስን አምኗል።
ከእምነት ውጪ ያደረገው ነገር አለ ወይስ የለም?
የለም፣ ግን እየተዘጋጀ ነው እያልኩ ነው።
የለም።
ልቦናው ተዘጋጅቷል።
ቆይ አንዴ፣ አለቀ። ስለዚህ አሁን የሚጠመቀው የዳነ ሰው ነው ወይስ አይደለም? የዳነ ሰው ነው።
የዳነ ሰው ነው።
ቁርባን የሚወስደው የዳነው ሰው ነው ወይስ የዳነ ሰው አይደለም? የዳነ ሰው ነው። ስለዚህ ውሃ ውስጥ የምትከተው አሁን የዘመናት ትምህርት ከሰረ ማለት ነው። ውሃ ውስጥ የሚገባው ለመዳን አይደለም፣ already ድኗል። የእግዚአብሔር ልጅ ለመሆን አይደለም፣ already መጀመሪያ የእግዚአብሔር ልጅ ሆኗል። ጌታ ስጋና ደሙን የሚወስደው ለመዳን አይደለም፣ already ድኗል። አየህ፣ ይሄ ትምህርት ምንድን ነው? አሁን አንተ ቆንጆ ጴንጤ ነህ፣ ሳታውቀው ቆንጆ ጴንጤ ሆነሃል። አየህ፣ ዝም ብለህ ነው የምታደርቀን ወዳጄ፣ ጊዜ አትፍጅ። እውነቴን ነው የምልህ፣ ጊዜ አትፍጅ። ኦርቶዶክስ ቆይ brother፣ ኦርቶዶክስ እንደዚህ ኦርቶዶክስ እንደዚህ አታምንም።
የሚፈጸም ነገር ነው። አንድ ጊዜ የሚገኝ አይደለም።
እንደማታምን
ታምናለች። የምታምነውንማ ነገርኩህ። በእግዚአብሔር እናምናለን፣ ክርስቶስ ልጁ እንደሆነ እናምናለን።
አረ brother አታደርቀን brother፣ ቆንጆ ቆንጆ ጴንጤ ነህ።
ከዛ በመንፈስ ቅዱስ እናምናለን። ይሄንን ካመንን በኋላ ነው ድነታችን
ቆንጆ ጴንጤ ነህ brother፣ ቆንጆ ጴንጤ ነህ። እሺ፣ የስላሴ ልጅነት ቆይ brother፣ እኔ እኮ ማመንህን ወደዋለሁ ወዳጄ፣ ግን ኦርቶዶክስ
በጥምቀት የስላሴ ልጅነትን እናገኛለን።
ቆይ አንዴ።
ይሄ ነው እኮ በቃ።
ቆይ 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 brother፣ ኦርቶዶክስ የስላሴ ልጅነትን ሰው ሳያገኝ ይድናል ብላ ታምናለች?
Go ahead. የስላሴ ልጅነትን እኮ ያው በጥምቀት እናገኛለን።
የስላሴ ልጅነትን ኦርቶዶክስ ሰው ሳይጠመቅ ያገኛል ብላ ታምናለች ወይ ያልኩ።
ሳይጠመቅ እንዴት ያገኛል የስላሴ ልጅነትን?
ስለዚህ አይገኝም በለኛ፣ በግልጽ ተናገር። አንድ እምነትን በግልጽ አውራ።
አይገኝም።
So አንድ ሰው የስላሴ ልጅነትን ሳያገኝ ይድናል ወይስ አይድንም?
ድህነት እንዳልኩ ነው፣ ቀጣይነት ያለው።
የስላሴ ልጅነትን ሳያገኝ ይድናል ወይስ አይድንም? አታጭበርብር።
አይድንም።
አይድንም ማለት ሰምታችሁታል።
ያ
ያ ሰውዬ ነገር ይጠመቅ እያለ ዛሬ የዳነው የስላሴ ልጅነትን ሳያገኝ ነው እያልከኝ ነው ያለው?
የስላሴ ልጅነትን የሚገኘው በምንድን ነው?
የስላሴ ልጅነትን ሳያገኝ ነው ወይ የዳነው እያልከኝ ነው ወይ ያለው? እሱን መልሰልኛል።
አላልኩም እንደዛ።
የስላሴ ልጅነትን ሳያገኝ ዛሬ ቢሞት ይድናል ስትለኝ ነበረ ራስህ።
የስላሴ ልጅነትን የሚገኘው በምንድን ነው? ከማመን ይጀምራል።
Oh, so የስላሴ ልጅነት ቆይ አንዴ አንዴ።
መጠመቅ ብቻ ነው እንዴ የስላሴ ልጅነት?
So የስላሴ ልጅነት ቆይ አንዴ brother።
ከማመን ጀምሮ ነው።
So የስላሴ ልጅነት የሚገኘው በእምነት ነው እንጂ በጥምቀት አይደለም ብለህ ታምናለህ ማለት ነው።
እሺ፣ በእምነት ነው እንጂ ሳይሆን በእምነትም በጥምቀትም ነው። አለያየው።
Oh, so ስለዚህ ሰው ሲያምን የስላሴ ልጅነት ቆይ።
የስላሴ ልጅነት የሚገኘው ሰው አምኖ ሲጠመቅ ነው።
Brother, so ባመነበት moment የስላሴ ልጅነትን አግኝቷል ወይስ አላገኘም?
የስላሴ ልጅነት ለማግኘት መንገዱን ጀምሯል
እንጂ አላገኘም።
በትክክል።
በትክክል Brother ማለት ነው።
ሙሉ አላደረገም።
ሙሉ አላደረገም ማለት ነው።
ሙሉ አላደረገም።
እሺ፣ የቅድሙን ነው ማመጣልህ brother። እንዲህ ግራ እንደተጋባችሁ ዘመንን ትጨርሳለህ። የቅድሙን ልጅ አመጣልህና ቆይ አንዴ brother፣ አንዴ Brother፣ የቅድሙን ልጅ አመጣልህና የቅድሙ ልጅ ሳይጠመቅ ድኗል አልዳነም?
በፍጹም አልተጋባሁም። I'm clear, just clear ነኝ።
ድኗል በቅድሙ እምነትህ መሰረት ካልቀየርከው በስተቀር።
ትክክል።
ይሄ ሰውዬ የዳነው የስላሴ ልጅነትን ሳያገኝ ነው?
አልገባኝም።
ገብቶሃል brother? የስላሴ ልጅነትን ሳያገኝ ነው ወይ ድኗል እያልከኝ ያለው?
አዎ።
ኦ፣ የስላሴ ልጅነት ሳይገኝ የእግዚአብሔር ልጅ ሰው ሳይሆን የዘላለም ሕይወት ያገኛል እያልከኝ ነው ያለው?
እንዴ እያልኩ process ነው እያልኩ እኮ ነው ዳኒ።
አንዴ brother፣ ስለሱ ነው እያወራን ያለነው። ምንም አትደበቅ። Process ምናምን ብለህ እንግሊዝኛ አትጨምርበት። ይሄ ሰው come on, come on, come on፣ የእግዚአብሔር ልጅ ሳይሆን ነው ወይ የዳነው? ጥያቄ እሱ ነው።
ይኸውልህ ድህነት ቅጽበታዊ ስላልሆነ አዎ።
ወዳጄ አይዞ፣ የእግዚአብሔር ልጅ ሳይሆን ነው ወይ የዳነው ወይ?
አዎ፣ በማመኑ ድኗል። ነገር ግን ድነቱን አልፈጸመም፣ አልጨረሰም። ነገ እንደሚጠመቅ
አንዴ መቅዲ mute አርጊ፣ mute አርጊ፣ እመጣለሁ ወዳጅ። ይኸውልህ ራስህን ስትደብቅ የባስ ሌላ ስህተት ውስጥ ነው የምትገባው። ይሄ ሰውዬ ቆይ አንዴ፣ ይሄ በአንተ ማለት የእግዚአብሔር ልጅ ሳይኮን ሰው ይድናል ብለህ ታምናለህ ማለት ነው?
ምንም አልሳሳትም።
መቅዲ mute አርጊ።
የእግዚአብሔር ልጅ ሳይኮን ሰው አይድንም፣ አይድንም።
አይድንም ማለት እሺ፣ አይድንም። ይሄ ሰውዬ ኢየሱስን ሲያምን ቅድም ድኗል ብለኸኛል እኮ፣ ረስተው ነው?
ትክክል። አንዱ የመዳን መንገድ እሱ ነው።
ቆይ brother፣ እኔ ግራ ይገባል።
ታዲያ ድህነት process ነው እያልኩ እኮ ነው።
ስለ እሱ ነው ስለ እሱ መዳን ነው እያወራን ያለ ነው።
አሁን አንተ ያልተረዳኸው ድህነት አንድ ቦታ አይደለም።
ቆይ ወዳጄ፣ ቆይ ወዳጄ፣ ያ ሰው ቢሞት እንኳን መንግስተ ሰማያትን ይወርሳል ስትለኝ አልነበር እንዴ?
እሺ፣ እሺ፣ በትክክል።
እሺ፣ so መንግስተ ሰማያትን የወረሰው የእግዚአብሔር ልጅ ሳይሆን ነው?
የእግዚአብሔር ልጅ ይሆናል።
So ሰው ሳይጠመቅ የእግዚአብሔር ልጅ ይሆናል እያልከኝ ነው ያለው?
አሁን አዎ።
አዎ፣ አየህ። ስለዚህ ሰው ሲያምን የስላሴ ልጅነትን ያገኛል ማለት ነው።
አሁን ከስላሴ ልጅነትንና ድህነትን እኮ እያምታታ
እንዴ ስለ እሱ ነው እያወራሁኝ ያለሁት። የትም መደበቅ የለብህም።
ድህነት አልተደበኩም።
የስላሴ ልጅ Come on, come on, come on፣ አትደባልቅ። የስላሴ ልጅነትን ሰው አምኖ ያገኛል ማለት ነው።
ሰው አምኖ ሲጠመቅ የስላሴ ልጅነትን ያገኛል።
Come on፣ እያወራን ያለነው ከመጠመቁ በፊት እያወራን ያለነው። የት ነው የምትደበቀው? ከከበደ ውረድ። አታርፍድ።
የተደበቅኩ clear እያደረኩ
እሺ፣ ስለዚህ ሰው ሲያምን፣ ቆይ አንዴ፣ ሰው ሲያምን፣ ይሄን ሰውዬ እያየን ያለ ነው። ሰው ሲያምን የስላሴ ልጅነትን ያገኛል ማለት ነው።
አላልኩም።
አላለም። So ምንድን ነው ያለን? የስላሴ ልጅነትን አላልኩም አለ። እየዋሸ እንደሆን ክላሳየ። ይሄ ሰውዬ የእግዚአብሔር ልጅነትን ሳያገኝ ነው የዳነው የዘላለም ሕይወትን ያገኘው?
እስቲ ድገምልኝ።
የእግዚአብሔር ልጅነትንና የዘላለም ሕይወትን ያገኘው የእግዚአብሔር ልጅ ሳይሆን ነው ወይ የዳነው?
መዳን
ስለ እሱ መዳን ነው። ምንም አሁን መዳን እንደዚህ ምናምን ምንም አታወሳስበው። ስለ እሱ መዳን ነው። ቢሞት እንኳን ቆይ hold on, hold on, hold on brother፣ አልተጠመቀም። ስላልተጠመቀ ሰው ነው እያወራን ያለ ነው።
ትክክል።
ይሄ ሰውዬ የዘላለም ሕይወት አለው አይደል?
ትክክል።
የስላሴ ልጅነትን አግኝቷል አይደል?
የዳነው ነው።
Brother።
ገና ነው፣ ገና ነው።
ኦ፣ የስላሴ ልጅነትን አላገኘም።
ይህን እኮ እየደጋገምኩ እየነገርኩ ነው። የስላሴ ልጅነትን የምናገኘው በጥምቀት ነው ብያለሁ።
የስላሴ ልጅነትን የስላሴ ልጅነትን አላገኘም በለኛ፣ ችግር የለም።
የስላሴ ልጅነትን አላገኘም። እሺ።
So የስላሴ ልጅነትን አላገኘም ማለት የእግዚአብሔር ልጅ አልሆነም ማለት ነው።
ምን ልዩነት አላቸው? አንድ ናቸው።
እሺ፣ so የእግዚአብሔር ልጅ ሳይሆን ይሄ ሰው ቢሞት እንኳን መንግስተ ሰማያት ይገባል እያልከኝ ነው ያለው።
በትክክል።
So በቃ አሁን ጥቅስ አምጣ።
ድኗል።
ሰው ኢየሱስ ክርስቶስን ይኸው አንዴ ቆይ አንዴ፣ ኢየሱስ በደንብ ስሙት።
ድኗል።
የተናገረው በጣም ከባድ ስህተት ነው። ሰው ቆይ አንዴ አንዴ ረጋ በል። ያልከውን አስታውስ።
አስረዳለሁ እኔ።
ቆይ አንዴ አንዴ፣ አታብራራውም። አንዴ ያልከውን እዚህ ላይ አጥርተን ነው ከዛ የምታብራራው። ምን አለን ወዳጃችን? የስላሴ ልጅነትን ሰው ሳያገኝ የእግዚአብሔር ልጅ ሳይሆን የዘላለም ሕይወት ይኖረዋል አለ። ማስረጃ አምጣ።
አላልኩም።
ማስረጃ አላ brother፣ በቃ አየህ፣ ደክሞሃል ማለት ነው።
ያልኩትን ልንገርህ።
ደክሞሃል ማለት ነው brother፣ ደክሞሃል ማለት ነው።
ብናገር አይሻልም? ያልኩትን እኔ እንድናገር ደግሞ እድል ስጠኝ።
በፍጹም brother።
እሺ።
እየተስማማን መተን እዚህ ጋር መተህ አንዴ ብያለሁ አንዴ ያላልኩም እያልክ ልታደክመን አይገባም።
ድህነት process ነው እያልኩ ነው። ይኸውልህ መዳን የ process ነው፣ ሂደት ነው። አንድ ሰው ዳነ ማለት ድህነቱን ጨረሰ ፈጸመ ማለት አይደለም። ስለዚህ ድህነቱን ለመፈጸም መጠመቅ መቁረብ ይጠበቅበታል። ሰው ሲያምን ግን ከጌታ በክርስቶስ የመዳን መንገድ ውስጥ ገብቷል፣ ተጨምሯል። ሲያምን
በቃ እንደማያስኬድ እኮ ላሳይህ። በቃ simple ጥያቄ ነው የምጠይቅህ።
በትክክል ይሄ ነው ነገረ ድህነት በቤተ ክርስቲያን አልኩህ እኮ።
ደግሜ ጠይቅሃለሁ፣ የትም እንደማትሄድ ላሳይህ። በቃ ችግር የለም ላሳይህ፣ ደግሜ ነው ማሳይህ። እሺ።
ቀጥል፣ እሺ።
Please ከስር ጻፉለት፣ ያለውን ንግግር ጻፉለት። አሁን ወንድምነትን የምወደው በዚህ ነው፣ የትም እንደማትሄድ ስለማሳየ ማለት ነው። ጻፉለት ከስር please። እኔ መጻፍ ስለማልችል ማለት ነው አሁን በዚህ ሰዓት። እሺ፣ ያ ሰውዬ ድኗል ስትለኝ የዘላለም ሕይወትን አግኝቷል አይደል? ኢየሱስን ያመነ ሰው
ከሞተ ሊጠመቅ ያለ ሰው ከሞተ
ሳይሞት brother፣ ሳይሞት
ሳይሞት
ድኗል ወይስ አልዳነም?
ሳይሞትማ ድኗል። ያመነ ጊዜ ያመነ ቀን
ቆይ ያመነ ሰዓት ድኗል። ጻፉለት please። ድኗል ብሏል። ጻፉለት please፣ በጌታ ጻፉለት።
ትክክል።
ድኗል።
ያ
የዘላለም ሕይወትን አግኝቷል ወይስ አላገኘም?
የዘላለም ሕይወትን process ስለሆነ ገና ነው።
የዘላለም ሕይወትን አላገኘም። ጻፉለት። አላገኘም።
ጻፉለት።
እሺ፣ የእግዚአብሔር ልጅ ሆኗል ወይስ አልሆነም?
እግዚአብሔር ልጅ ገና ነው፣ እሱም አልሆነም።
አልሆነም። እሺ፣ አሁን totally ቀየረው ማለት ነው። ሌላ ነገር አወራ ማለት ነው። ጥሩ ነው፣ ለእኛ መጽሐፋችን ጥሩ ነው። ይሄ ሰውዬ ቢሞት የዘላለም ሕይወትን ያገኛል ወይስ አያገኝም?
ቢሞት እሱ ቅድም እንዳልኩ ነው፣ exceptional ስለሆነ የእግዚአብሔር ስራ በዛ ሰውዬ ላይ ያመነ ጊዜ ያሞቱ ጥምቀት ይሆንለታል ብለን ነው እኛ የምናምነው።
እኔ ጥያቄ አሁን ምን ይሆንለታል ምናምን አይደለም።
ከእግዚአብሔር ልጅ ነው
ይሄ ሰውዬ ቢሞት የዘላለም ሕይወትን ያገኛል ወይስ አያገኝም?
ያ ያገኛል ብለን እናምናለን።
ያገኛል ብሎ ያምናል። ያገኛል ብሎ ያምናል። እሺ፣ አሁን የእግዚአብሔርን ቃል አሁን ያገኛል ብሎ ያምናል።
እናምናለን።
Okay፣ ቢሞት የእግዚአብሔር ልጅ ይሆናል።
ቢሞት ቢሞት የሚለውን ያስቀምጠልኝ ማለት ነው።
እሺ፣ so ይሄ ሰው ቆይ ቆይ አንዴ፣
እንደ ነገ ሊጠመቅ ዛሬ ቢሞት አምኖ እንደ ነገ ሊጠመቅ ዛሬ ቢሞት
ኧረ አታድክመን brother። መጽሐፉ ምን ይላል? ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ ምን እንደሆነ እስቲ አንዴ ጻፉት ወገኖች። ኢየሱስ ምን እንደሆነ? ጌታ እንደሆነ።
ነውስ ነው የሚል የለም።
ቆይ አንዴ brother፣ አትደረብ አትደረብ።
ጥያቄ ነው የጠየኩት።
እሺ brother፣ እሺ አንደኛ ቆሮንቶስ፣ እሺ እሱን እናንብብለት።
ጌታ ነው።
እሺ አንደኛ ቆሮንቶስ፣ እሺ ይኸው፣ እሺ።
እሺ
ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሲል አንድስ እንኳን እንዳይችል አስታውቃችኋለሁ ይላል። በሁለቱም ክፍሎች ላይ ማን ነው ጌታ? ኢየሱስ። በተመሳሳይ መልኩ ልክ አንተ እንደዚሁ ከኪስ ሳታወጣ ከእግዚአብሔር ቃል መጽሐፍ ቅዱስን መሰረት አድርገህ ሞቱ ጥምቀት ሆኖ ተቆጠረለት የሚል መጽሐፍ ቅዱሳዊ ማስረጃ ስጠን።
እንደዚህ ቃል በቃል ላስረዳ አልችልም። መጽሐፍ ቅዱሳዊ ማስረጃ የለኝም።
በቃ የለኝም ነው። አንዴ እስቲ ለእግዚአብሔር ክብር የለኝም በል፣
እንዴት አልገባኝም።
የለኝም በል እስቲ።
የለኝም ማለት የለኝም ብቻ ቃሏን ብቻ ነው የለኝም ብቻ
አይ የለኝም በል እስቲ brother፣ ጥቅስ የለኝም በል እስቲ።
እሺ፣ የለኝም።
በቃ አየህ፣ የቤተ ክርስቲያን ትምህርት የለህም የምንለው ማስረጃ ለዚህ ነው። ያንን የሞተው ሰውዬ ጋር ሄደን የምናወራው ልክ ቆይ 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 brother፣ እስካሁን እንዳለው ሰው ነው act እያረክ ያለው
እኔ የለኝም ማለት ቤተክርስቲያኑ የላትም ማለት አይደለም። አለ
brother። ካለ አምጣ፣
ነገርኩ እኮ የፈያታዊ ዘየማን ታሪክ ነገርኩ።
ካለ አምጣ፣ ካለ አምጣ brother፣
የነዛ የሄሮድስ የጨፈጨፋቸውን ህፃናት ታሪክ ነገርኩ።
ካለ አምጣ፣ አምጣ፣ አምጣ እንዳለው ሰው ዘመንን አትጨርስ brother።
አዲስ ኪዳን ስለ በጉ ደም የሚናገር
አሁን እኮ በራስህ በአንደበትህ የእግዚአብሔር ቃል እንደዚህ ቃል በቃል የሚያሳይ የለኝም ብለሃል። አሁን ደግሞ ትዋሻለህ።
እኔ ነኝ የለኝም ያልኩት እኔ ነኝ ያለኩ።
ታዲያ እኛ ከማን ጋር ነው የምናወራው ወገኖች? ከአንተ ጋር እኮ መስሎኛል። ከሌላ ሰው ጋር ነው እንዴ የማወራው? Brother ታዲያ ምን ታረጋለህ እንዴ ወዳጄ? ከሌለ ምን ታረጋለህ brother? እንዳለው ሰው ለምን ታደርቀናለህ? በቃ የለህም የምንለው ለዚህ ነው። አየህ፣ እምነትህን 10 ቦታ ላይ እየገባ ካልደበቅከው በስተቀር የኦርቶዶክስ ነገረ ድነት ግራ የተጋባ ነገረ ድነት ነው። ግራ የተጋባ ነገረ ድነት ነው። እንደ ኦርቶዶክስ ነገረ ድነት ግራ የተጋባ የለም። በቃ ግልጽ እኮ ማለት ነው። ግራ የተጋባ ነገረ ድነት ወይ ልትዋሽለት ነው የምትችለው ካልዋሸ በስተቀር። አየህ፣ የእግዚአብሔር ቃል የማያስተምረውን ማለት አንድም ቦታ ላይ ማለት ነው። አንድም ቦታ ላይ ሰው ሞቱ ጥምቀት ሆኖ ተቆጠረለት የሚል የለም። ያ ሰውዬ እንዴት ዳነ? ኢየሱስ ክርስቶስ እውነት ጌታ እንደሆነ አምኖ በመንግስቱ በመጣ ጊዜ አስበኝ ነው ያለው። አየህ፣ ያ ሰው የዳነው ምኑ ነው? እምነቱ ነው ያዳነው።
እንዴ brother፣ ሞቱ ጥምቀት ሆነለት የሚባል የለም። የዳነበት ሚስጥር ኢየሱስ ክርስቶስን ማመኑ ነው። ጌታን ማመኑ ነው። አየህ፣ ከእምነት ለመሸሽ ስትል ዘመንን አትጨርስ፣ ዘመንን አትጨርስ። ሌላ ማስረጃ ያለው፣ እውቀት ያለው እና ንጹህ ኦርቶዶክስ የሆነ ማለት ነው። በቃ ማለት በኦርቶዶክስነቱ የማያፍር ኦርቶዶክስ የሆነ ሰው ካለ ገብቶ ያውራን። ከዚህ ከ cult ትምህርት በእውነት ውጡ። ጌታን ነው የምላችሁ። ከ cult ትምህርት ውጡ ማለት አንድ atheist እምነት የሌለው ሰው ካለው ተስፋ የዘለለ ኦርቶዶክስ ሆኖ ምንም የዘለለ ተስፋ የለው። ሁለቱም ተመሳሳይ ናቸው። የተሻለ ተስፋ ኢየሱስ ክርስቶስን በማመኑ የሚያገኘው ምንም የተሻለ ተስፋ የለውም። Brothers፣ የምሬን ነው የምላችሁ። ኢየሱስን እናምናለን ትላለህ እንጂ አታምንም። አታምንም brother፣ አታምንም። ሌላ ኦርቶዶክሳዊ ካለ እሺ፣ ሌላ ኦርቶዶክሳዊ brother ሲኖረ፣ አንተ ሲኖረ brother፣ የሌለው ሰው ሊያደርቀን እኮ አይገባም ወዳጅ። ያው እኛ ትዕግስት ስላለን ስለምንታገስ ምናምን ነው እንጂ ምንም አስር እየዋሸ እየካድክ እምነትን አንዴ በዚህ በኩል ትላለህ፣ በዚህ በኩል አላልኩ ምናምን ትላለህ። እንዴት ይሆናል ወዳጅ? እንዴት ትላለህ? እሺ ምሪ ሰላም፣ እንዴት ነሽ ወይ እንዴት ነህ? ጥቅስ የሌለው፣ አዎ ጥቅስ የሌለው ልክ ነው። አልቻልኩም ይላል። ጥቅስ የሌለው ሰው እንደዛ ነው የሚለው። እኔ የለኝም ካልክ በቃ ሲኖርህ ወይ ደግሞ ያለው ሰው ላክ ወዳጅ፣ ያለው ሰው ወይ ሲኖረው ላክ ወዳጅ። እሺ ከቻላችሁ መምህራን ምናምን ዲያቆናት ብትገቡ ደስ ይለናል፣ ደስ ይለናል። እሺ የስ እንዴት ነው ወዳጄ? ሁሉ ሰላም ወገኖች፣ ጸጋ ይብዛላችሁ። Share ይደረግ፣ share ይደረግ፣ በደምብ share ይደረግ፣ በደምብ share ይደረግ። ተባረኩ። Share እናድርገው እንደ አዲስ 8.6 ይላል እኔ ጋ ምን ያህል share እንደተደረገ አላውቅም፣ ግን share እያደረጋችሁ ስሙ ወዳጆች፣ በጣም share እየተደረገ ይሰማ። እሺ ተባረኩልኝ። እሺ የስ ሰላም ነው።
እንዴት ነህ ዳኒ?
አለሁልህ። ድምፅን ትንሽ ጮክ ማድረግ ትችላለህ brother?
ሰላም ነው፣ ይሰማል አይደል?
አለሁልህ፣ ሁሉ ሰላም። እሺ ከየት ቤተ እምነት ነህ?
ቅድም ጠይቀኝ ነበር።
ኦ እሺ፣ yes እሺ። ዲያቆን ነህ?
አይ ምእመን ነኝ እኔ።
ምእመን ነህ። እሺ እንደ አንድ ኦርቶዶክሳዊ አምነህ ድናል? ኢየሱስ ክርስቶስ ያድናል በእናንተ ቤተ እምነት?
በሚገባ።
በሚገባ። So ኢየሱስ አድኖሃል አሁን አንተ?
አዎ።
ኦ ኢየሱስ አድኖታል። So እንደ አንድ ኦርቶዶክሳዊ ድንሃል ማለት ነው አንተ።
አዎ።
Okay ድኛለሁ ስትል የዘላለም ሕይወት አለ?
አዎ።
ድኛለሁ ስትል የእግዚአብሔር ልጅ ሆነሃል?
እውነት ነው።
ይሄንን ሁሉ ድኛለሁ ስትል አሁን ዛሬ ብትሞት መንግስተ ሰማያት ትገባለህ ማለት ነው?
በቸርነቱ።
አልገባኝም። እስካሁን ድረስ በቸርነቷን እያወራን ያለ ነው። በክርስቶስ እኮ ነው ኢየሱስ እስካሁን እያወራን ያለ ነው
እንዳስተምረው ልክ ነህ አስተምሮ ላይ ስለሆነ የምናወራው።
እኮ። ዛሬ ብትሞት መንግስተ ሰማያት ትገባለህ ወይ?
አዎ፣ አስተምሮ ላይ ስለሆነ እያወራን ያለ ነው። ልክ ነህ። አዎ።
እኮ ትገባለህ ዛሬ ብትሞት?
አዎ።
አንተን ነው የጠየቅህ። ታምን የለ አንተ በኢየሱስ?
አዎ።
እኮ ዛሬ ብትሞት መንግስተ ሰማያት ትገባለህ?
አዎ።
Okay፣ እርግጠኛ ነህ? አልተኛም አይደል? የስ
አልሰማኝም ዳሚ። ልክ ነህ አልኩህ እኮ መለስኩልህ።
ስለዚህ ዛሬ ብትሞት መንግስተ ሰማያት ትገባለህ ማለት ነው። Alright፣ ጥሩ።
በሚገባ።
በሚገባ አለን። So ይህንን ሁሉ ያገኘው ኢየሱስ ክርስቶስን በማመን ብቻ ነው ማለት ነው።
አልኩ እንደዛ።
እኔ የጠየቅኩ እስካሁን ድረስ ኢየሱስን በማመን፣ እኔ እስካሁን የጠየቅኩ ኢየሱስን በማመን ነው። ሌላ እኮ አልጠየቅኩም። So ደግሜ እጠይቅሃለሁ እንደዛ ካልሆነ። አሁን እኔ የምጠይቅህ ኢየሱስን በማመን ብቻ ነው እየጠየቅኩ ያለሁት። ምክንያቱም ያድናል እያልከኝ ያለው ኢየሱስን ነው። So ኢየሱስን ስለማመንና ስለመዳን ነው እየጠየቅኩ ያለሁት። ግልጽ ነው።
በጣም ጥሩ። አዎ ልክ ነህ።
እሺ ደግሜ ልጠይቅ።
በማመን ስንል ደግሞ እሱ ያስተማራቸውን አስተምሮ ሁሉንም
ደግሜ ልጠይቅ brother፣ ችግር የለም። ደግሜ እጠይቅሃለሁ። ኢየሱስ ክርስቶስን ይኸው የእግዚአብሔር ቃልን ገልጬ ነው የማነብልህ። የእግዚአብሔር ቃል እንደዚህ ይላል። ላመስግን። ይኸው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል። አንተ ኢየሱስ ክርስቶስ ጌታ እንደሆነ በአፍህ መስክረህ ከሙታን እግዚአብሔር እንዳስነሳው በልብህ አምነህ ድነሃል።
እውነት ነው።
ጸድቀሃል።
አዎ።
አዎ አለን። Brothers፣ እሺ ትጽፉለታላችሁ ወገኖች፣ ላስቸግራችሁ please። So ይሄንን ያገኘኸው ኢየሱስ ክርስቶስን በማመን ብቻ ነው አይደል?
እውነት ነው።
እውነት ነው ብሏል። ኢየሱስ ክርስቶስን በማመን ብቻ ጸድቀሃል። ኢየሱስ ክርስቶስን በማመን ብቻ ድነሃል። So ዛሬ ብትሞት መንግስተ ሰማያት ትገባለህ ማለት ነው።
እውነት ነው።
So ኢየሱስ ክርስቶስን ማመን ብቻ የዘላለም ሕይወት ይሰጣል ብለህ እየነገርከን ነው ማለት ነው።
እውነት ነው።
Thank you። እውነት ነው ብሏል። ጽፋችሁለታል። አመሰግናለሁ። So የተጠመቅከው ለመዳን አይደለም ማለት ነው።
ነው ለመዳን።
ድኛለሁ ብለኸኛል እኮ ቅድም።
ጥሩ። በማመን ያልኩት ጥምቀት ለድህነት ብሎ ያስተማረው እርሱ ራሱ ስለሆነ ለዛ ነው።
እኔ ጥምቀትን እመን አላልኩም። እኔ ኢየሱስን ስለማመን ነው እየጠየቅኩ ያለሁት። ቅድም እኮ እውነት ነው ብለኸኛል።
ይኸውልህ አሁን እዚህ ጋር የተለያየን ነው። እኔ ማምነው ያስተማረውን ትምህርት እኮ ነው እንጂ ዝም ብዬ ኢየሱስ በማለት ብቻ ነው። እኔ ግን
እንጂ ኢየሱስን ማመንህን ኢየሱስን ራሱ ነው የእግዚአብሔር ልጅ እንደሆነ ከሙታን እንዳስነሳው እሱም ጌታ እንደሆነ አንተ ኢየሱስን ራሱን አምነህ አልዳንክም ማለት ነው።
በጣም ጥሩ። ኢየሱስን ስታምን ምን አለ መሰለ እሱ ያስተማራቸው
እኔ የጠየቅኩ አትደበቅ brother፣ አትደበቅ brother። እኔ ስለ ኢየሱስ ነው ስለ ትምህርቱ አልጠየቅኩም። ስለ ትምህርቱ እጠይቃለሁ። አሁን እኔ የጠየቅኩ ስለ ራሱ ነው። ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ የሚለውን ቃል ነው የጠየቅኩ።
ጥሩ እሺ፣ የእግዚአብሔር ቃል አውጥተን እናወራ እዚህ ላይ አንዴ ትንሽ ጊዜ ስለሚጠይቅ ዮሐንስ 6:47 አውጣልኝ።
አትዝለል፣ አትዝለል። የጠየኩህን ጥያቄ አትዝለል። ጥቅስ አውጥቼ የጠየቅኩ ወዳጄ፣ ጥቅስ አውጥቼ የጠየቅኩ ይኸው አልመለስክልኝም brother።
ይሄን አምናለሁ እኮ። መለስኩልህ።
እሱንማ አፈረስከው እኮ።
ምን?
የጠየቅኩ ጥያቄ እንደ አንድ ክርስቲያን ኢየሱስ ጌታ እንደሆነ በአፍህ መስክረህ እግዚአብሔርም ከሙታን እንዳስነሳው በልብህ አምነህ እግዚአብሔር ምን ከሙታን እንዳስነሳው የምታምነውን ራሱ ነግሮሃል።
ምን?
ከሙታን እንዳስነሳው በልብህ አምነህ አንተ ድነሃል ወይ አልኩ።
እውነት ነው። አዎ ድኛለሁ አልኩኝ። ምን አጠፋው?
Okay፣ የእግዚአብሔር ልጅ ሆነሃል?
አይደለ?
የእግዚአብሔር ልጅ ሆነሃል?
አዎ።
Okay፣ ድኛለሁ ስትል ጸድቀሃልስ?
አዎ።
So ይህንን ሁሉ ያደረግከው ኢየሱስ ክርስቶስን መስክረህና ኢየሱስ ክርስቶስ ከሙታን እንደተነሳ አምነህ ነው ማለት ነው።
አምኛው።
Okay, so ቆይ አንዴ አንዴ።
አየህ፣ በምድር ላይ ያለ ብዙ አስተምህሮትን አስተምሯል።
እዚህ ጋር ትምህርት የሚል አሳይ።
ተሰቅሏል።
ትምህርት የሚል አሳይ።
ሞቷል፣ ተሰቅሏል።
ትምህርት የሚል አሳይ።
እሺ፣ አንዴ 6:47 ላይ ትሄድልኛለህ? ዮሐንስ ወንጌል።
አሁን የጠቀስኩ ክፍል ላይ ትምህርት የሚል አሳየኝ። አየህ፣ ክፍሉ ላይ ከሙታን እንደተነሳ ያመነ ሰው፣ ኢየሱስ ጌታ እንደሆነ የመሰከረ ሰው ይድናል ደግሞም ይጸድቃል ነው የሚለው። እኔ ጠየቅኩ ራሱ ኢየሱስን brother፣ ራሱ ኢየሱስ ክርስቶስን ነው የጠየቅኩ።
በጣም ጥሩ። እስከሚሞቶ እስኪነሳ ድረስ ያለውን part ረስተና መናምነው ማለት ነው። ትንሣኤውን ብቻ አምነን ትንሣኤውን ብቻ ነው እመን።
ወዳጄ ኢየሱስን የጠየቅኩ እኔ ቃሉን ነው የጠየቅኩ። ይሄንን ቃል አምነህ አንተ ድነሃል ወይ ጸድቀሃል ወይ ጥያቄ ነው።
ክፍሉ ማብራሪያ ይጠይቃል አይደል እንዴ?
ሰው አልዳንኩም በለኛ ችግር የለም። አልዳንኩም በለኝ አልፈሃል።
ድኛለሁ። እንዴት እንዴ? እንደ ቃሉንማ እቀበለዋለሁ እኮ ድኛለሁ። በዛ ምን ለማለት እንደተፈለገ ስለማውቀው።
አዎ በዚህ ቃል ድነሃል።
አዎ።
ቆይ፣ በዚህ ቃል ድነሃል
እውነት ነው።
Brother፣ አትደበቅ። እውነት ነው ካልክ ይሄ ቃል ይሄንን ቃል ቆይ እሺ ችግር የለም።
አልተደበቅኩም። እውነት ነው።
ይሄንን ቃል ይኸው እውነት ነው ያልከውን ቃል ማለት ነው ከመጠመቅ በፊት ይሄ ቃል አንተ የእግዚአብሔር ልጅ አድርጎሃል?
ምን አልከኝ?
ይሄ ቃል ከመጠመቅ በፊት የእግዚአብሔር ልጅ አድርጎሃል ወይ?
ከመጠመቄ በፊት?
አ።
እኔን ከሆነ የጠየከኝ ጥምቀት ነው የቀደመው ለእኔ።
So ይሄ ቃል አንተን የእግዚአብሔር ልጅ ይሄ ቃል አንተን የእግዚአብሔር ልጅ አላደረገህም ማለት ነው።
እኔን ከሆነ የጠየከኝ በጣም ጥሩ። ለምሳሌ
አላረገህም ወይስ አድርጎሃል? ምሳሌ እኮ አያስፈልግም brother። ስለ አንተ እየጠየቅኩ ምሳሌ እንዴት ትለኛለህ? እንግባባ እንጂ brother።
ማቴዎስ 18 ማቴዎስ 28 19 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ
ወዳጅ እኔ ይሄንን የጠየቅኩ አንተ ይሄ ቃል brother ምንድን ነው መሰማማት? ወዳጅ እኔ ስለ አንተ ነው እየጠየቅኩ ያሉት። ይሄ ቃል አንተን ኢየሱስ ክርስቶስ ጌታ እንደሆነ በአፍህ መስክረህ በልብህ አምነህ አንተን ይሄ ቃል አድኖሃል ወይስ አላዳነህም? አንተን ነው እየጠየቅኩ ያለሁት።
አድኖኛል። ነገር ግን እኔ አንድ ቆያ እንደማመጣ እኔ የኦርቶዶክስ ልጅ ነኝ።
ታዲያ ለምን ታዲያ አላዳነኝም ትላለህ brother?
እኔ እንደ አንድ ኦርቶዶክሳዊ በልጅነቴ ነው የተጠመቅኩት። በዛ ደግሞ መጽሐፍ ቅዱሳዊ መሰረት አለኝ።
So ይሄ ቃል አይመለከተኝም በለኛ Brother። ይሄ ቃል አይመለከተኝም በለኛ።
ይመለከተኛል።
እሺ ይመለከተኛል አለ brother።
አሁን ላይ ላለሁበት ይመለከተኛል።
ቆይ ይመለከተኛል አለ። እሺ ጥሩ፣ ይሄ ቃል ይመለከተኛል አለ ወዳጃችን። አንተ የዳንከው በ40 ቀንህ ላይ ኢየሱስ ጌታ እንደሆነ በአፍህ መስክረህ በልብህ አምነህ የዳንከው?
በጣም ጥሩ። አሁን እዚህ ጋ ነው አየህ፣ እችን ስለምጠይቀኝ ነው አስቀድሜ
ነው ወይ ወዳጅ? ነው ወይ?
ኢየሱስ ጌታ እንደሆነ በልቤ አምኜ ባፌ መስክሬ አይደለም በዛ time የዳንኩት።
አይደለም።
የዳንኩት እንዴት ነው?
So ይሄ ቃል እኔ ይሄ በዚህ ቃል መሰረት አይደለም የዳንኩት በለኛ። እንደዛ ነው የምናጠራው ወዳጅ።
በ40 ቀኔ በዚህ ቃል መሰረት አይደለም። በ40 ቀኔ።
አይደለም። በቃ አየህ። ስለዚህ እሱን ነው የምታምነው። Okay። ስለዚህ ሰው በማመኑ ብቻ በመጠመቁ sorry በማመኑ ብቻ አንድ ኦርቶዶክሳዊ በማመኑ ብቻ ማለት ነው ስላመነ ጌታውን ስላመነ ሳይጠመቅ የእግዚአብሔር ልጅ ይሆናል ብለህ ታምናለህ?
አይሆንም፣ በፍጹም።
በፍጹም አይሆንም። ይሄ የኦርቶዶክስ ትምህርት ነው።
አዎ።
እሺ ቅድም ወዳጃችን አይደለም ብሎ ሲከራከር ነበር። የኦርቶዶክስ ትምህርት አይደለም ብሎ እየተከራከረ ነበር። እንድትስማሙ ፈልጋለሁ።
ምኑ?
በኋላ ትስማማላችሁ። እሱን እኔ አሁን issue አይደለም ግን ሁለታችሁ
እሱ የራሱ እኮ ነው፣ ይህ አስተምሮ ነው። ለምን ታስማማናለህ?
ችግር
እኮ እኔና እሱ የምንቀይረው አይደለም፣ አስተምሮ ነው።
አይ እሱም አስተምሮ ነው ብሎ ነው ሲከራከር የነበረው።
አይ ይሄ እንዴ አንተ ይህን ሳታውቅ ነው እዚህ ጋር ዕቅበተ እምነት የምትሰራው እንዴት ነው ነገር?
እኔማ ኦርቶዶክስ እንደሱ እንደማታስተምረው እየሞገትኩላችሁ ነበረ።
ስለኛ እኮ በደንብ ታውቃለህ።
ግን አይ ኦርቶዶክስ እንደዚህ ነው የምታስተምረው እያለ እሱም ሲያወራ ነበር።
በቃ አይደለም፣ እሱ የግለሰብ ሀሳብ ሲጸባረቅ እሱ የፈለገው ሰው እንደፈለገ ማመን ይችላል።
እሱ እሱ ጥሩ ጴንጤ ነው ያልኩት ትክክል ነው ማለት ነው።
ማብራራት
እሺ በቃ አይ mute አድርግ brother፣ አንተ ከአንተ ጋር በኋላ ነው የምንጨርሰው። በቃ እንዲሁ እንድትረዳው ያክል ኦርቶዶክስ ነው ኦርቶዶክስ የአንተ እምነት ኦርቶዶክስ እንዳልሆነ ማሳየት ብቻ ነው እኔ point። Mute አድርግ።
ተመሳሳይ ነን እኔና የስ እኔና የስ ተመሳሳይ ነን።
አይ አይደለም፣ mute አድርግ Brother፣ mute አድርግ brother፣ mute አድርግ brother፣ mute አድርግ።
ልዩነት የለንም።
እሺ yes ወይ በጣም ጥሩ። So አሁን አንተ ማስረጃ እንድሰጠኝ ፈልጋለሁ እንደ አንድ ኦርቶዶክሳዊ።
Okay፣ እሺ።
እንደ አንድ ኦርቶዶክሳዊ ለዚህኛው ትምህርት ሰው ኢየሱስ ክርስቶስን ባመነበት moment የስላሴ ልጅነትን አያገኝም፣ በእምነት የስላሴ ልጅነትን አያገኝም ካልተጠመቀ የሚል ማስረጃ ስጠኝ።
ለየቱ ልስጥህ? ያመነ የተጠመቀ ይድናል፣ ያላመነም ይፈረድበታል ይላል።
አለጠየኩ ማስረጃ ስጠኝ ያልኩህ ወዳጄ።
የቱን የጠየከኝ?
ሰው ካልተጠመቀ የስላሴ ልጅነትን አያገኝም የሚል ማስረጃ ስጠኝ።
ማቴዎስ 28:19።
እሺ፣ አውጣውና አንብበው።
አንብብ፣ አውጣና።
አውጣውና አንብበው brother፣ ከጠቀስከው አውጣና አንብበው። ማቴዎስ 28:19 ላይ ሰው ካልተጠመቀ የስላሴ ልጅነትን አያገኝም የሚል ማስረጃ ሊሰጠን ማለት ነው። ወዳጄ mute ነህ ወንድም አለ። ወዳጃችን Yes.
ወይ።
እየጠበኩ ነው ያለው።
ምን ልስጥህ?
እየጠበኩ ነው ያለው ወዳጅ።
አወጣኸው?
እኮ አውጥተህ አንብበው፣ እየጠበቅን ነው ያለነው።
ማቴዎስ 28:19።
እኮ አውጥተህ አንብበው brother። እጅ ላይ መጽሐፍ ቅዱስ አለ?
አልያዝኩም እንዳኒ መጽሐፍ።
እሺ እኮ አልያዝኩም ነው የሚባለው። እሺ።
አልያዝኩኝም፣ ይቅርታ።
እኮ እንደሱ ነው የሚባለው።
ይቅርታ ይቅርታ።
እሺ፣ ማቴዎስ 28:19። እሺ፣ እንደዚህ ይላል። እንግዲህ ሂዱ አሕዛብንም ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። እዚህ ክፍል ላይ ያልተጠመቀ ሰው
ምን ቀደመ እዚህ ጋር? ጥምቀት አልቀደመም?
አልቀደመም።
በአብ በወልድ እያጠመቃችሁ ደቀ መዛሙርት ያድርጉ፣ ከዛ በኋላ አስተምሯቸው ይላል።
አይ፣ አልቀደመም።
በአብ በወልድ እያጠመቃችሁ ከዛ በኋላ አስተምሯቸው ነው የሚለው።
አይ፣ ቀደመ። መጀመሪያ ሰዎችን አጥምቁ ብላ ቤተክርስቲያንም አታምንም ካልዋሸላት በስተቀር አሁን።
አይ፣ በ40 ቀን በዚህ መሰረት ነው የምንጠመቀው።
እኔ ስለ 40 ቀን አልጠየቅኩም ወዳጄ።
ጥምቀት ለምን ቀደመ አይደል ያልከኝ?
አይ አላልኩም።
40 ቀን ተጠምቀህ ድናለሁ አይደል ያልከው?
አላልኩም
አይ ልጁንም እንደዛ ብለህ ስትሞግተው ነበር። ለዛ ነው።
አላልኩም brother፣ ቆይ አላልኩም ወዳጄ፣ አላልኩም። አሁን ይህንን ጥቅስ ያመጣው ለምንድን ነው?
እሺ ምን ነበር ጥያቄ ታዲያ?
ቅድም የጠየቅኩ ኢየሱስ ክርስቶስን ሰው ባመነበት ቅጽበት ካልተጠመቀ የስላሴ ልጅነትን አያገኘው የሚል ማስረጃ ስጠኝ ነው ያልኩህ። እሱ ነው ጥያቄ።
ድገመው እስቲ።
ሰው ኢየሱስን አምኖ ካልተጠመቀ በስተቀር የስላሴ ልጅነትን አያገኝም የሚል ማስረጃ ስጠኝ።
ልጅነትን አያገኝም። እሺ፣ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም ይላል።
እኔ ካልተጠመቀ የሚል አሳየን ያልኩህ ወዳጄ።
ያው ከውሃና ከመንፈስ ሳትወለድ የእግዚአብሔር ልጅ አትሆንም መቼም።
ካልተጠመቀ ነው እየጠየቅኩ ነው ያሉት። እኔ ካልተጠመቀ የሚል መጽሐፍ ቅዱሳዊ ማስረጃ ስጠኝ።
ያመነ
Okay።
የተጠመቀም ብያለሁ። እንግዲህ ከነዚህ ጥቅሶች ውጭ ሌላ ጥቅስ የለኝም።
እኔ እኮ ጥቅስ መጥቀስ ሳይሆን ለጠየቅኩ ጥያቄ ማስረጃ ስጠኝ ነው ያልኩህ ወዳጄ።
ያመነ የተጠመቀም ብያለሁ።
እኔ አሁን በእምነት በኩል የእግዚአብሔር ልጅነት እንደሚገኝ
አይ ጥያቄህን
ጥያቄ እኮ ግልጽ ነው።
ጥያቄህን ምን መሰለህ?
ጥያቄ ግልጽ ነው brother።
ያንተን ጥያቄ አሁን ከጭንቅላት ፈጥረህ no ዳኒ፣ ምን አለ መሰለህ፣ ከጭንቅላት ፈጥረህ የምትጠይቀኝን የመመለስ ግዴታ የለብኝም።
ነገር ግን መጽሐፍ ቅዱስ
ከየት ልፍጠርልህ?
ጠቅስ ጠቅሰህ ስትጠይቀኝ ግን እኔም በጥቅስ መልስልሃለሁ።
ከየት ልፍጠርልህ? አሃ፣ በጥቅስ
ጠቅሰህ ጠይቀኝ፣ ጠቅሼ መልስልሃለሁ።
በጥቅስ ላድርገው።
አይሻልም ካዲያ?
Okay፣ በጥቅስ ሲሆን ይቀላችኋል። የሚገርም ነው። እሺ፣ ጥቅስ ማለት ምን ማለት እንደሆነ ስላልገባችሁ ማለት ነው። እሺ፣ ይኸው በጥቅስ ላድርገው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ይላል። ልክ እንደዚሁ አንተ በጥምቀት በኩል ደግሞ የእግዚአብሔር ልጅነት ይሰጣል የሚል ማስረጃ ስጠኝ። ይኸው በጥቅስ አደረኩልህ።
በጣም ጥሩ። ማቴዎስ 28:19ን አሁን ደግመህ ታነብልኛለህ።
እሺ፣ ማቴዎስ ቅድም አንብቤልሃለሁ። የተለየውን ነገር ንገረኝ።
አይ፣ አንዴ አንዴ አንብብልኝ።
ቅድም አነበብኩልህ።
ሰው የሚስማው
የተለየ ነገር ካለ ንገረኝ brother።
አለው። ደግመህ አንብብልኝና።
እሺ፣ በጥምቀት በኩል የስላሴ ልጅነት ታገኛላችሁ ብሎ ሊነግረን ነው ወዳጃችን። ልክ እንደዚሁ ማለት ነው። እሺ። እሺ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይ በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በመንፈስ ቅዱስ እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እሺ፣ ምኑ ጋ ነው በጥምቀት በኩል የእግዚአብሔር ልጅነትን ታገኛላችሁ ያለው?
በጣም ጥሩ። የኢየሱስ ክርስቶስ የኢየሱስ ክርስቶስ ደቀ መዛሙርት የሚሆኑት በምንድን ነው? እንደዚህ ክፍል በጥምቀት አይደል?
ጥያቄ አትጠይቀኝ brother። አሁን ማስረጃ ስጠኝ brother፣ እየጠበቅኩ ነው ያለሁት።
በቃ ይኸው በአብ በወልድ እያጠመቃችሁ ደቀ መዛሙርት ያድርጓቸው አለ። ከዚህ በላይ ስልጣን አለ ከደቀ መዝሙር በላይ?
እኔ የጠየኩ የስላሴ እኔ የጠየኩ የስላሴ ልጅነት በጥምቀት በኩል ይገኛል የሚል ማስረጃ ስጠኝ ነው ያልኩ። አይገናኝም እኮ።
አብ ወልድ፣ ይኸውልህ፣ አብ ወልድ መንፈስ ቅዱስ አንድ አምላክ ስላሴ።
አዎ እኮ የስላሴ ልጅነት በጥምቀት በኩል ይገኛል የሚል ማስረጃ ስጠኝ። ልክ አሁን ቅድም በጥቅስ አይደል ያልከኝ እንደጠቀስኩና እንዳሳየው።
ይኸው እኔ እኮ ጠቀስኩልህ። ይኸውልህ በአብ ወልድ መንፈስ ቅዱስ እያጠመቃችሁ
እሺ፣ እዚህ ክፍል ላይ የስላሴ ልጅነት ይገኛል ይላል። የስላሴ ልጅነት ይገኛል ይላል።
አዎ በሚገባ፣ እንደውም ደቀ መዝሙር ያድርጓቸው ነው የሚለው።
እሺ፣ ላሳፍር ማሳፍር በራስህ መጽሐፍ ይሄው ይሄንኑ ክፍል የኢትዮጵያ ኦርቶዶክስ ቤተክርስቲያን አንድምታ፣ ቆይ አንዴ አንዴ brother አንዴ።
እሱን እሺ።
አንድምታ መጽሐፍ ነው የምገልጠው፣ ገድል አይደለም፣ ተአምራት አይደለም፣ shame እንዳይዘ ማለት ነው። የቤተ ክርስቲያን አንድምታ መጽሐፍ የማቴዎስ ወንጌል ምዕራፍ 28ን እንዴት እንደፈታችሁ ላንብብላችሁ፣ እንደ ዋሸ ላሳያችሁ ስለፈለግኩ ነው።
ቀጥል። አይ
እሺ።
አይ እኔ ልሳሳት እችላለሁ። የማይሳሳተው እሱ ነው።
አትዋሽ brother። So ይሄ የቤተ ክርስቲያን አስተምሮ ከሆነ አታድክመኛ ወዳጄ። ካለ እንቀጥል። ቤተ ክርስቲያን እንደዚህ ብላ ታምናለች። ይህንን ክፍል አንተ እንዳወራው
አንተ እንዳወራኸው
ልብህ እኮ ያውቀዋል ወዳጄ። አሁን አንተ የማሸነፍ ስሜት ውስጥ ነው ያለው። ለእግዚአብሔር እውነት ለምን አትቆሙም?
ግልጽ የሆነ No ግልጽ ግልጽ አይደለም ዳኒ፣ ግልጽ ግልጽ የሆነ ጥቅስን የሰጠው ሁሉም የሚረዳው።
ለእግዚአብሔር እውነት ለምን አትቆሙም brother? እሺ፣ ግልጽ የሆነ ጥቅስ በቃ። ስለዚህ ጥቅሱ እንደዚህ ነው የምታምነው። በቃ ጥሩ።
እሱን አንተ የጻፍከው እንደሆነስ በምን አውቃለሁ?
ቤተክርስቲያንም እንደሱ ነው የምታምነው።
እስኪ ያሳየኝ መጽሐፉን።
ምኑ ነው ማሳየ?
መጽሐፉን።
እሺ፣ ወንጌል ቅዱስን ታውቀዋለህ? አራት ወንጌላት አንድምታ የተሰራበትን የቤተ ክርስቲያን መጽሐፍ።
የስንት ነው? የስንት ዓመተ ምህረት ነው?
1945 ነው የሚለው፣ ስንት ነው? ለቋል እኔ ጋ እና እንደዛ ነው የሚታየው። ሌላ ቦታ ላይ
የ2000 እትሙ አለ።
አሃ፣ ይሄን አትቀበለው።
አይ እሱ እኔ እንጃ እንግዲህ የተለያየ መጽሐፍ እዚህ ጋር ስለምታወጡ ይሄን ነው ብዬ አልቀበልህም።
እሺ፣ እጅ ላይ አለ እጅ ላይ አለ፣ እጅ ላይ አለ። ኦ በየትሙ ቤተክርስቲያን በየትሙ ቤተክርስቲያን የተለያየ ሀሳብ ነው ያላት ማለት ነው።
የሚገርምህ እኮ አንድምታውንም ይኸውልህ
በየትሙ
አይደለም፣ እዚህ ጋር የሚገርም አንድምታውንም ማየት አይጠበቅብህም። ምክንያቱም ግልጽ ሆኖ የተቀመጠ ቃል ነው የሰጠው።
ለምን ፈራኸው? አንድምታው እንዳይከፈል
አይ ስልህ ይኸውልህ ግልጽ የሆነ ነው የሰጠው ብዬ ነው።
ይሄ
ቃሉ ግልጽ ነው ቃሉ እኮ።
አይደለም ትለኛለህ። ከዛ ደግሞ እንግሊዘኛውን ከፍቼ ደግሞ አሳያለሁ።
ቆይ ቆይ ቆይ፣ አንተ የቅድሙን አንድምታ ሰጥተኸኛል።
ከዛ ደግሞ እንግሊዘኛውን ከፍቼ አሳያለሁ።
የቅድሙን አንተ አንድምታውን ሰጥተኸኛል። አንተ ያነበብክልኝ ራሱ።
እሰጥሃለሁ brother፣ ምን ችግር አለ? ከፈለክ እሰጥሃለሁ።
እኔ ማስረጃ የምጠይቀው ማስረጃ ለምንድን ነው እሱ የፈራኸው ወዳጄ?
ስለ አሁን ይኸውልህ እኔ
ይነበብ እንጂ፣ ይነበብ እንጂ brother፣ ይነበብ።
ቆያ ስማኝ መጀመሪያ።
ይነበብ ወዳጄ፣ ይነበብ። ወይ ማስረጃ ካለ በማስረጃ አውራን፣ ካልሆነ ግን ይነበብ ወንድም።
ምን አለ መሰለህ፣ እዚህ ጋር እኔ እናንተ የምንግባባው መጽሐፍ ቅዱሱ ላይ በተጻፈው ብቻ ነው።
አይደለም።
ምክንያቱም የእኛን አንድምታ አትቀበልም አንተ።
መጽሐፉ አንተ እኮ የምታወራው even እንደ ኦርቶዶክስ brother፣ እኔ ለምን እንደምታፍሩ አላውቅም።
የእኛን አንድምታ አትቀበልም።
ግልጽ እኮ ነው ወንድም አለ። ይሄ የቤተ ክርስቲያንህ መጽሐፍ ነው።
ምንም አላፍርም።
ቤተ ክርስቲያንህ ምን ብላ ነው ይህንን ክፍል እያወራች ያለችው? መጽሐፉ ምን እንደሚል ቤተ ክርስቲያኒቷ ትንገርህ፣ እኛ እንንገርህ። ቢያንስ የቤተ ክርስቲያን
እኔ የምልህን እሱን ይኸውልህ፣ እሱን ምን አለ መሰለህ፣ እኔ እናንተ የምንግባባው በመጽሐፉ ነው፣ በቃሉ ነው።
Mute ታደርገዋለህ ወዳጅ? Mute ታደርገዋለህ? Mute ታደርገዋለህ ወይ? ሰው መረጃ ይነበብ ሲባል እንዴት shame ይዘዋል? ይነበብ ያልነው እኮ የቤተ ክርስቲያናችሁ መጽሐፍ ነው guys። ኧረ ደስ አይልም፣ ጌታን ደስ አይልም እንዴ! ተው እንጂ። ይኸው ቁጥር 19፣ ሄዳችሁ ሰውን ሁሉ አስተምሩ። ምን ይቀድማል? ሄዳችሁ ሰውን ሁሉ ምን አድርጉ? አስተምሩ። ምን ይቀድማል? ትምህርት። ታጠምቁም በስመ አብ በወልድ መንፈስ ቅዱስ ስም፣ ስታጠምቋቸውም በስመ አብ በወልድ መንፈስ ቅዱስ ስም ብላችሁ አጥምቋቸው። ወገኖች፣ ምን ይቀድማል? መጀመሪያ ትምህርት። ይሄንኑ ክፍል በእንግሊዝኛ ላይ ስታነቡት የሚቀድመው ምንድን ነው? እሱ
ውሸት፣ ውሸት።
ምኑ ነው ውሸት?
ውሸት።
ምኑ ነው ውሸት ወንድም አለ?
ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ።